በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለእስራኤል ለምእመናን ሕይወትን መድኃኒትን ያደረገ አምላከ አበው አምላከ ቅዱሳን ቸሩ እግዚአብሔር ከዚህ ሰዓት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነት እንደሚገባ በድጋሚ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ድንግል ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም ከቅዱሳን ማኅበረ በኩር አባታችን አብየ እግዚእ ከሌሎቹም ሁሉ ጸጋ በረከት በቸርነቱ ያሳትፈን። እንግዲህ ወላዲተ አምላክ በቅዱስ ወንጌል የሚል ትምህርታችን እንቀጥላለን እግዚአብሔር እንደፈቀደ። ዛሬ ክፍል 10 ይሆናል። እንግዲህ ፈቃዱ ሆኖ ዛሬ ከጨረስነው የቅዱስ ማቴዎስን ወንጌል እንግዲህ ባለቤቱ ያውቃል፣ ካልሆነም እንግዲህ መቀጠል ነው በዚያው። ወደ ዋናው ትምህርት ከመግባታችን በፊት ትልቅ በዓል እንደመሆኑ መጠን የዕለቱን በዓል ጥቂት እናወሳለን። ተስፋ አደርጋለሁ ነቢያት ሐዋርያት የሚለውን እንደመላለሳችሁት ምህላ ላይ ያው ለዛሬ ስለሆነ ዋናው ይሄ ዕለቱ የሚመለከተው በራሱ ቀለሙ የተዘጋጀው እንዲህ ላለ በዓል ነው። ቅዱሳን በአንድነት ለሚከበሩበት ነሐሴ 10ን ለመሰል ነው። ዛሬ እንግዲህ የማኅበረ በኩር ብላ ቤተክርስቲያን የምታከብራቸው የሁሉም ቅዱሳን ዓመታዊ በዓላቸው ነውና ይህንን በዓል ቤተክርስቲያን የወሰደችው በእውነቱ ቃሉ ነው እንጂ በዓሉ ጥንትም የነበረ ነው። ቃሉ ግን በቅዱስ ጳውሎስ መልእክት ለዕብራውያን ሰዎች የጻፈው መልእክት ምዕራፍ 12 ቁጥር 23 ላይ ያለ ኃይለ ቃል ነው። ማኅበረ በኩር ለጽሑፍ አስማቲሆሙ በሰማያት የሚለው ኃይለ ቃል እንዳልኳችሁ ዕብራውያን ላይ ነው ያለ። ቃሉ ቃል በቃል እንደዚህ ነው የሚለው ቁጥር 22 ጀምሮ እናንተ ግን የሕያው እግዚአብሔር ከተማ ወደምትሆን ወደ ጽዮን ተራራ በሰማያት ወዳለችው ኢየሩሳሌም ደስ ብሏቸው ወደሚኖሩ አእላፍ መላእክትም ደርሳችኋል ብሎ 23ኛው ቁጥር ላይ ስማቸው በሰማይ ወደ ተጻፈ ወደ ማኅበረ በኩርም ሁሉን ወደሚገዛም ወደ እግዚአብሔር ወደ ፍጹማን ጻድቃንም ነፍሳት ብሎ ነው የሚጠቅሰው እና ኃይሉ ቃል በቃል ማኅበረ በኩር ብሎ እለ ጽሑፍ አስማቲሆሙ በሰማያት ብሎ ማኅበረ በኩር ያላቸው በሰማይ በአምደ ወርቅ በአምደ ብርሃን ስማቸው የተጻፈላቸው ቅዱሳን ሁሉ ስም እንደሆነ ነግሮናል። ማኅበረ በኩር ማለት የበኩር ማኅበርተኞች ማለት ነው። በኩር የተባለ ደግሞ መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚሰበስበው በሱ ጥላ በሱ ስር ያሉ እሱን የሚያመልኩ እርሱን በማምለክ በፍቅሩ ተገዝተው ለቅድስና የበቁ ቅዱሳን ሁሉ አንድነት ነው። በጥሩ አማርኛ መንግስተ ሰማያትን የሚወርሱ ሁሉ የሚጠሩት በዚህ ስም ነው። በብሉይ ኪዳንም የነበሩ በአዲስ ኪዳንም ያሉ ማለት ነው። እና ማኅበረ በኩር ማለት የክርስቶስ የመድኃኒታችን ማኅበርተኞች በትክክል እሱ ራሱ ሆኖላቸው እነሱ አካል ለመሆን የበቁት ማለት ናቸው። በዝርዝር እንያቸው ከተባለ የመጀመሪያዎቹ የማኅበረ በኩር አባላት የመጀመሪያው ማኅበር ተዘከር ማኅበረከ ዘአቅደምከ ፈጢረ እንዲል ቅዱስ ዳዊት የመጀመሪያዎቹ የበኩር ማኅበርተኞች መላእክት ናቸው በጥንተ ፍጥረት። ከዚያ በኋላ አበው ናቸው እነ አብርሃም፣ ከዚያ ነቢያት ናቸው እነ ኢሳይያስ፣ ነገሥት ጻድቃን ናቸው እነ ዳዊት፣ ከዚያ ሐዋርያት ናቸው እነ ጴጥሮስ እነ ዮሐንስ፣ ከዚያ ሐዋርያውያን አበው ናቸው እነ አግናጢዮስ እነ ፖሊካርፐስ እነ ሄሬኔዎስ፣ ከዚያ በኋላ ሰማዕታት ናቸው እነ ጊዮርጊስ እነ መርቆሬዎስ፣ ከዚያ በኋላ ሊቃውንት ናቸው እነ ባስልዮስ እና አፈወርቅ ዮሐንስ፣ ከዚያ በኋላ ጻድቃን ናቸው መነኮሳት እነ እንጦንስ እነ መቃርስ እነ አቡነ ተክለ ሃይማኖት እነ አቡነ ገብረ መንፈስ ቅዱስ እያልን ብንዘረዝረው በአጠቃላይ ነቢያት ወሐዋርያት፣ ጻድቃን ወሰማዕት፣ ደናግል ወመነኮሳት ብሎ እነዚህ ዘርፎች ናቸው፣ የቅድስና ዘርፎች ናቸው። ነቢያት በሀብተ ትንቢት፣ ሐዋርያት በሀብተ ስብከት፣ ሰማዕታት በሀብተ ጥብዓት፣ ጻድቃን በሀብተ ትዕግስት፣ ደናግል በሀብተ ንጽሕ፣ መነኮሳት በሀብተ ፍቅር ይኖራሉ። አዕሩግ ወሕፃናት አለ። በእነዚህ ሁሉ ውስጥ ያሉ ታላላቁም በእድሜ ታናናሹንም ሕፃናትንም። ገዳማውያን አለ ባሕታውያንን ሲል ነው። ወሊቃውንት አለ ቅድስናውም እውቀቱም የነበራቸው አባቶቻችን ሲያወሳ ነው። ታዲያ እነዚህ ሁሉ ሰብሰብ ብሎ ከመላእክት ጋር ማህበረ በኩር ተብለዋል። ታዲያ ለጣዕመ ዜማ እንዲመች ማህበረ በኩር ሰማዕት ተብሎ ይባላል። ደህና ዋላችሁ። ማህበረ በኩር ወሰማዕት ለጣዕመ ዜማ ሲዘጋጅ ነው ሰማዕት ብሎ የተቀጠለ እንጂ ማህበረ በኩር ነው። ምክንያቱም ሰማዕት ራሱ በማህበረ በኩር ስር ያለ አንድ ቡድን ነው። ለብቻው ተነጥሎ የሚጠራ አይደለም። ግን ለጣዕመ ዜማ እንዲመች ማህበረ በኩር ሰማዕት እለ ጽሑፍ አስማቲሆሙ በሰማያት። ከዛ ደግሞ ለሰለስቱ ምዕት እንዲያገለግል ደግሞ ለኅዳር 9 ማኅሌት አባቶቻችን ሎሙ ሕግ ወሎሙ ሥርዓት ለሰለስቱ ምዕት ይብጽሐነ ወትረ ጸሎቶሙ ብለው አክለውበታል። ካወሳሁት ላይ ቀር አንድ ጊዜ ሰዓት ለመጠቀም ያክል ብቻ አንድ ጊዜ ማህበረ በኩር የሚለውን አንሱትና እሱን ወርበን የማህበረ በኩርን ነገር ጨርሰን ወደ አባታችን አብየ እግዚእ እናልፋለን። በቸሩ መድኃኔዓለም ስም እንዘምር። ማህበረ በኩር ወሰማዕት እለ ጽሑፍ አስማቲሆሙ በሰማያት ማህበረ በኩር ማህበረ በኩር ወሰማዕት እለ ጽሑፍ አስማቲሆሙ በሰማያት ሎሙ ሕግ ወሎሙ ሥርዓት ለሰለስቱ ምዕት ይብጽሐነ ወትረ ጸሎቶ ሎሙ ሕግ ወሎሙ ሥርዓት ለሰለስቱ ምዕት ይብጽሐነ ወትረ ጸሎቶ። የሰለስቱ ምዕትም የሌሎችም ቅዱሳን ጸጋ በረከት አማላጅነት ከሁላችን ጋር ይሁን። እንግዲህ ስለ ማህበረ በኩር ማህሌት ዛሬ አቡነ አብየ እግዚእን ማህሌት ሰምታችሁ ከሆነ አንገርጋሪው ከተሰበከ በኋላ የተናገሩት ቃልም አለ። እሱ አቡነ አብየ እግዚእን የሚመለከት ነው። ድምፀ አለ ባሕር ብለው ሲቸበችቡ ሲወርቡ ሰምታችሁናል። ከመ ድምፀ አንበሳ ድምፀ አለ ባሕር ብለው እሱም በኋላ እንመጣበታለን። መጨረሻ ላይ ግን አራራዩን ካሉ በኋላ መንግስቱ ዘላለም እስመ ኪያከን ዘልቀው ተሳሃልከ ብለው አራራዩን ብለው ያው ምናልባት የማህሌት ሙያ ያላችሁ ሰዎች ናቸው ልታውቁት የምትችሉት። መጨረሻ ላይ ኦ ማህበራኒሁ ለአብየ እግዚእ ነው ኃይለ ቃሉ የእኛ ደብር የተባለው። ዛሬ ማህሌት ያለበት ሌላ ቦታ ግን ኦ ማህበራኒሁ ለክርስቶስ ነው። ምክንያቱም ይሄ ደብሩ የአቡነ አብየ እግዚእ ስለሆነ እሳቸውን የሚመለከት ቀለም ለማድረግ ኦ ማህበራኒሁ ለአብየ እግዚእ። ጥሬ ቃሉ ግን ምንድን ነው? ኦ ማህበራኒሁ ለክርስቶስ ለተጋባይክሙ ውስተ ዝንቱ ቤት ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት ወዲያቆናት ነው የሚለው ኃይለ ቃሉ። እና ኦ ማህበራኒሁ ለክርስቶስ የክርስቶስ ማህበርተኞች ሆናችሁ። እንደኛ ደብር ደግሞ ኦ ማህበራኒሁ ለአብየ እግዚእ የአቡነ አብየ እግዚእ ማህበር። ማህበር ሲባል እንግዲህ ዋናው የዋናው ማህበር ባለቤቱ ጌታው ፈጣሪው ቤዛ የሆነ መድኃኒታችን ነው አይደል? ከዚያ ለምሳሌ ቅዱስ ጊዮርጊስ ጋር አብረው የተሰዉት ምን ይባላሉ? ማህበራኒሁ ለጊዮርጊስ አይደል? የአቡነ አብየ እግዚእ የመንፈስ ልጆች በሙሉ ምን ይባላሉ? ማህበራኒሁ ለአብየ እግዚእ። ለዚያ ነው ምስጢሩን ወደ ጻድቁ አምጥቶ የተናገረው። ስለ ማህበረ በኩር ግን አባ ሕርያቆስ ዛሬ የተቀደሰው ቅዳሴ ቅዳሴ ማርያም የታዘዘ እመቤታችን ሰሞኑ እመቤታችን ስለሚቀድስ ብቻ ሳይሆን የዛሬ የዕለቱም ቅዳሴ እሱ ነው። በምን ምክንያት ይሻቸዋል ብትሉ ብዙ ጊዜ በዓላት ከቅዳሴ ውስጥ የተወሰነ ምስጢር ነው የሚያገኝና ህዳፌ ነፍሱ ላይ ነው። ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእነ በዛቲ ዕለት ተጋባይክሙ ይላል አይደለም? ካህኑ ራሱን አስወጥቶ ይሄ እንግዲህ ድርሰቱ እንደዛ ስለሆነ ነው እንጂ በእውነቱ ለአባባል አንዳንድ ጊዜ ቄስ የሉም እንጂ አሁን ወንጌል ሲነበብ አንዳንድ ካህናት ስለሚሰቀቁ ትንሽ አሳልፏቸው በቦታቸው ይግቡ፣ ግድ የለም ይለፉ። እድሜዎት ረጅም ነው። አጋጣሚ እዚያ ሆነው የርቀት ትምህርት አጓጉል ነው። እንዴት ዋላችሁ? አንድን ነገር እንደተጻፈው ማለት ጥሩ ነው። ለምሳሌ አባታችን ሆይ ስንል አቡነ ዘበሰማያት ስንል ከመ ንሕነኒ ንህድግ ለዛበሰለነ ይላል አይደለም? እኛም የበደለንን አይ ጥሬ ቃሉ እንኳን እንደምንል አይደለም። ግዕዙን እስኪ ስሙት። ለዛበ ንህድግ ነው፣ ንሃድግ አይደለም። ስለዚህ ጥሬ ቃሉ ምንድን ነው? እንድንል ነው። ከግዕዙ ከሆነ ከግዕዙ ከሄድነ እንድንል ነው። እንደምንልም የሚሉ አሉ። እንግዲህ የአብነት ይሆናል እሱ። አንድን ነገር እንደተጻፈው ማለት ጥሩ ነው። ለተጻፈው እንደማንመጥን እንኳን ብናውቀው ገብቷቸዋል። በግል ጸሎት ሰው ያሻው ሊል ይችላል። በአደባባይ ግን እንደዛ የለም። አሁን ታምረ ማርያም በአደባባይ ሲነበብ ተፈሥሒ ኦ እግዝእትየ ማርያም እሙ አንቲ ለዘሐዋርያሁ አነ ይላል። አማርኛውን የተረጎመው ሰው ከብዶት ነው እኔ ለምእመናን ወንጌልን የማስተምርለት ብሎ ያለው እንጂ ግዕዙ አይልም። ለዘሐዋርያሁ ነው ያለ። እኔ ለልጅሽ ሐዋርያ ነኝ ነው የሚለው። ሐዋርያ ለሆንኩለት ነው አይደለም? እንዴት ዋላችሁ? እሙ አንቲ ለዘሐዋርያሁ አነ። ይሄን ያለ ቅዱስ ዮሐንስ አፈወርቅ አይደለም? የሐዋርያትን ስራ ስለፈጸመ ማለት ነው። መንፈስ ቅዱስ ነው ግድ ያናገረው ፈልጎትም አይደለም። ታዲያ አንዳንድ ካህናት ጭንቅ ስለሚላቸው እሙ አንቲ ለዘገብሩ አነ ይሻላል፣ እኔ ባሪያው አገልጋዩ ለሆንኩለት እናቱ ነሽ። ለምን? ይሄ ግን በግል ጸሎት ነው። በአደባባዩ ግን ያው የተጻፈው ነው የሚባለው። ታምረ ማርያም እኮ ካህናት በግላቸው ይጸልዩታል አሉ። የቀድሞ አባቶቻችን ካህናት ይጸልዩታል። እንደተጻፈው ነው መባል ያለበት። ስለዚህ ኦ አንትሙ ሕዝበ ክርስቲያን ግን እንደ ግል ጸሎት ስትጠቀሙበት፣ በተለይ አጥኖ ቅዳሴ ማርያም ብያለሁ አይደለም? በከመ ተጋባእክሙ አትሉ መቼም ለማን ነው? ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእነ በዛቲ ዕለት ከማሁ ያስተጋብአነ በደብረ ጽዮን ቅድስት ወኢየሩሳሌም አግዓዚት እንተ በሰማያት። ወበከመ ሰማዕክሙ አይደለም፣ ወበከመ ሰማዕነ ዘንተ ቃለ ቅዳሴሃ ለማርያም ከማሁ ያስምዐነ ቃለ መሰናቁ ዘሕፃናት ወማሕሌተ ዘመላእክት ዘያጠልል አዕጽምተ እምብዝኀ ጣዕሙ ፈድፋደ። ቀጥሎ ነው አይደለም? ያበይክሙ ወይም ያብአነ ብሎ ኀበ ሀለዉ ይላል። እነዚህ ካሉበት ያግባችሁ። ማህበረ በኩር ማለት እነዚህ ናቸው። ዛሬ ቅዳሴ ማርያም የተፈለገበት ለእመቤታችን አንድ፣ ሁለተኛ ለማህበረ በኩር ነው። ኀበ ሀለዉ ማን? ማህበረ ነቢያት ቅዱሳን። ማን ወዳሉበት ያግባችሁ? የተቀደሱ የነቢያት ማህበር ካሉበት፣ ወማህበረ ሐዋርያት ሰባክያን፣ ወማህበረ ሰማዕት መዋዕያን፣ ወማህበረ ጻድቃን ቡሩካን፣ ወማህበረ ካህናት ስዩማን። የቅዳሴው ዘር ይዘለዋል አንዳንዱ። ወማህበረ መላእክት ትጉሃን ይላል የጥንቱ ዘር። የመጨረሻው ወማህበረ ደናግል ወመነኮሳት ፍጹማን ብሎ ወምስለ ኩሉ ፍጻሜ ማህበራ፣ ይህ አይደል ማህበረ በኩር ማለት? ለአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ወምስሌሆሙ አለ ታቦት ዘዶር። የእነዚህ ሁሉ እመቤታቸው ታቦት ዘዶር ናት። ኢየሩሳሌም ሰማያዊት መሃሏ ታቦት ዘዶር፣ ታቦት ዘብርሃን ትባላለች። ያቺ ታቦት ዘዶር እግዝእትነ ማርያም ናት። ደህና ዋላችሁ። ለምን ሊቅ ደግ መጽሐፍ ሳይተረጉም አያልፈውምና ታቦት ዘዶር እንተ ይእቲ እግዝእትነ ማርያም፣ ታቦት ዘዶርም ያልኳት የብርሃን ታቦት ያልኳትም እመቤታችን ማርያም ናት ብሏል። ስለዚህ ማህበረ በኩር ማለት እመቤታችን እናት ክርስቶስ መድኃኔ ዓለም አባት ፈጣሪ የሆነላት ማህበር ናት። ማህበረ በኩር ማለት ከዚያች ማህበር ለመግባት አይደለ በምድር መከራ ቅዱሳን ሁሉ የሚቀበሉ። እኛም ቢያድለን ምንም በጎ ሰርተን ለቅድስና በቅተን ብለን ባንልም እንኳ መቼስ እንደ ቸርነቱ መጠን መግባት የምንፈልግ ከዚያ ማህበር ነው። እዚያ ማህበር ውስጥ ነው። ታዲያ ነገረ ማርያም ርዕሳችን ስለሆነ ማህበረ በኩር ብለን የዘረዘርናቸው አሉ። የመጀመሪያዎቹ መላእክት ናቸው ብለናል አይደለም? እንዴት ዋላችሁ? እመቤታችን እህቶሙ ለመላእክት ትባላለች አይደለም? የመላእክት እህታቸው።
ቀጥሎ ያሉ አበው ናቸው አይደለም? እግዝእቶሙ ለአበው ትባላለች አይደለም? እመቤታችን የአበው እመቤት። ቀጥሎ ነቢያት ናቸው አይደለም? እመቤታችን አባ ጊዮርጊስ አምሳል ወትንቢት ወወለት ይላል። የነቢያት ምሳሌያቸው ትንቢታቸው፣ መጨረሻው ግን ልጃቸው። ስብከቶሙ ለሐዋርያት የሐዋርያት ጣዕመ ስብከታቸው፣ እሞሙ ለሰማዕት የሰማዕታት እናታቸው፣ ሞገሶሙ ለጻድቃን የጻድቃን ሞገሳቸው፣ ንጽሖሙ ለደናግል የደናግል ንጽህናቸው፣ ተስፋሆሙ ለመነኮሳት የመነኮሳት ተስፋቸው። አባቶቻችን እንዲህ እያሉ ከዛ መጨረሻ ላይ ለካህናት ሲመጣ ምን ይላል? አክሊል ንጹህ ለካህናት፣ የካህናት ንጹህ አክሊል አንቺ ነሽ ብሎ ሊቅ ያመሰግናል። ለሁሉም እመቤታችን ድንግል ማርያም የማህበረ በኩር ሁሉ እመቤት ናት። የማህበረ በኩር ቅዱሳን ሁሉ እናት ናት። እና ዛሬ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ሁሉም ቅዱሳን ከሰማይ መላእክት ጋር አንድነትን የምናከብራቸው እግዚአብሔር በረከታቸውን ያሳድርብን። ማህበረ በኩር የሚባል ቤተክርስቲያን ኢትዮጵያ ውስጥ አለ። ትልቅ ጥንታዊ ብዙ መቶዎች ዓመታት የኖረ ደብረ ሞኪና። አሁን ደብረ ሞኪና ቤተክርስቲያኑ ኪዳነ ምሕረት ነው አይደለም? ደህና ዋላችሁ። ኪዳነ ምሕረትና አቡነ አብሳዲ ናቸው አይደለም? ነገር ግን ደብሩ ዋናው ቀዳሚው ታቦት ቀዳሚው የደብሩ ታቦት ማህበረ በኩር ነው። ዛሬ ነው ዓመታዊ በዓሉ። ግን ሰው እንጃ ብዙ ማወቁን እርግጠኛ አይደለሁም። በብዛት ክብረ በዓል የሚያከብሩ እነሱ በአብዛኛው ጥቅምት 16 ነው የእነ አባ አምሃ ጊዮርጊስን ሰማዕትነት ማለት ነው። ከዛ ታኅሳስ 29 እንደዚያ የአቡነ አብሳዲን ዛሬንም ያከብሩታል ይመስለኛል። እንግዲህ ሄጄ በአካል ማረጋገጥ አልቻልኩም። ለሁሉም ዛሬ ማህበረ በኩር ናቸው። እግዚአብሔር የሁሉንም በረከት ያሳድርብን። ቀጥሎ አቡነ አብየ እግዚእ ናቸው። ዛሬ የአንገርጋሪው ምስባክ ሰምታችሁት ከሆነ ዘይሬስያ ወይም እንደ ትርጓሜ ዘረሰያ ለባሕር የብሰ ወበተከዚ ያልፉ በእግር ወበህየ ንትፌሳ ህቡረ ንትፈሳ ቢልም ያስኬዳል። ባሕርን የብስ ያደረጋት ተብሎ የተነገረለት ጥንቱኑ እግዚአብሔር ባለቤቱ በሁሉም ቅዱሳን አድሮ ይህንን የሚሰራ በኋላ ከፍጡራን ወገን ይህንን የሰራ ቅዱስ ሙሴ፣ በኋላ ቅዱስ ኢያሱ፣ በኋላ ነቢያት እነ ኤርሚያስ 7 ባሕር ተከፍሎላቸዋል እኮ አይደለም? ትሩፋንን ከባቢሎን ይዘው ሲወጡ ከዚያ ለጌታ ጥምቀትም ይተረጎማል አይደል? ዘይሬስያ ለባሕር ዮርዳኖስን ምን አደረጋት አለ? የብስ አደረጋት ሸሽታ ስለነበረ። በኋላ መጥቶ መጥቶ አቡነ አብየ እግዚእ ላይ ደረሰ። ያው ታሪኩ ሰፊውን ትተን ዛሬ ታውቃላችሁ አቡነ አብየ እግዚእ ተከዜ። አሁን ተከዜ ሲባል በጥሬ ትርጉሙ ብቻ ሳይሆን ስሙንም ጭምር ነው አይደል? ለምሳሌ ቀሃ ምንድን ነው? ተከዜ ነው። አንገረ ምንድን ነው? ተከዜ ነው። አባይ ምንድን ነው? ተከዜ ምን ማለት ነው? ፈሳሽ ወንዝ ነው። በአጋጣሚ ግን እሳቸው የከፈሉት ወንዝ በግዕዙም እንደዛው ነው። ደግሞ የወንዙም ስም ተከዜ ወንዝ ነው። ዛሬ ተከዜን የከፈሉበት ጎንደር ውስጥ አራዊት እንዳይገቡ ቃል ኪዳን የተቀበሉበት ስለሆነ ለጎንደሮች ትልቅ በዓል ነው። የሚገርማችሁ ከገዳሙ የወጣው ብራና አቡነ አብየ እግዚእ ባሕረ ተከዜን የከፈሉት በ19 ነው ይላል፣ ነሐሴ 19 ገድላቸው ማለት ነው። የኛው ግን አይልም። ለምን? ጎንደር ለተፈጸመ ታሪካቸው original ምንጮቹ እኛ ነና። ለምንድን ነው በ19 ያደረጉት? ለበዓል ለማክበር እንዲመች አሸሽተው ወስደው እዚያ አይደል? አቡነ ተክለ ሃይማኖት እግራቸው የተሰበረ ከመቆም ብዛት ጥር 4 ነው የሚከበር፣ ግን መቼ ነው? በ24 እንደዚያ ማለት ነው እንጂ አቡነ አብየ እግዚእ ነሐሴ 10 ቀን ነው። በነገራችሁ ላይ ካነሳው ላይ ቀር አንድ እንትን ልንገራችሁ። አሁን በቤተክርስቲያናችን ይሄ አቡነ አብየ እግዚእ ጥንቱ ነው ታውቃላችሁ። ጎንደር አብየ እግዚእ እና ጎንደር አባጃሌ አይደል የጥንት ታሪክ። ጎንደር ከተባለ እንደ ዛሬው እንዳይመስላችሁ። ድሮ አባጃሌ ሲባል ደግሞ ይሄ ዝም ብሎ አዝማሪው ምናምን እንደሚለፈልፈው አይደለም። አሁን አባጃሌው የአባጃሌው ይላል ያጃጅለውና ጃሌ ምን እንደሆነ እንኳን ራሱ አያውቅም እኮ። እኔ በነገራችሁ ላይ ሰው ስለማያውቀው ነገር እንዴት ይዘፍናል? ጃሌ ምን እንደሆነ የማያውቅ ሰው እኮ ነው ሲጃጃል የሚውል። የአዝማሪ አፍ መክፈቻ ታሪኩን ማጥናት ነው መጀመሪያ ከመዝፈን በፊት። ጎንደር አባጃሌና ጎንደር አብየ እግዚእ ራሱ ታሪክ ያለው ነው። የአቡነ አብየ እግዚእ ነገር ከተነሳ ደግሞ ታውቃላችሁ ስንት ተለደጋግ ባለፈው ጉብኝት ላይ አስታውሻቸዋለሁ። ወደ መጨረሻው አካባቢ ግን ከእንታ ተሾመ ጋር የዛሬ 3 ሳምንት ነው እንደዚያ እየተጨዋወትን እኔ ልንገርህ አሉኝ። እኔ በእድሜ ደርሼ ካየኋቸው ሰዎች በጣዕመ ዜማ በድምፅ እንደው የሰማይ መልአክ የሚመስሉ 3 ሰዎች አውቃለሁ። አንድ የእናንተ ደብር አለቃ የነበሩት አለቃ ሀብቴ፣ ሁለት የበዓታው የእንታ ይትባረክ፣ ሶስት የመንበረ መንግስት ዲያቆን የነበሩት መርጌታ ገብረ ሕይወት፣ በአጋጣሚ አማቼ ናቸው። እግዚአብሔር ጤናውን ይስጣቸው፣ ታመው ተኝተዋል። እንዴት ዋላችሁ? እና እነዚህ ሶስት ሰዎች አሉ። የፈለግኩኝ ማንን ነው? አለቃ ሀብቴ። አለቃ ሀብቴ ካረፉ ብዙ ጊዜያቸው ነው። በአማካኝ ወደ 30 ዓመት እየሆናቸው ነው ካረፉ። አለቃ ሀብቴ ብፁዕ ቅዱስ አቡነ ተክለ ሃይማኖት የሚባሉ ፓትርያርክ ነበሩን አይደለም? ደግነት ቅድስና ያላቸው ጎንደር ለጉብኝት መጥተው እያለ ሊቃውንት በሙሉ በየተራ ወረብ አቀረቡ። የተሸለሙ አለቃ ሀብቴ ናቸው። ለምን? በአቋቋም ሙያ፣ በጉሮሮ ጥራት፣ በጣዕመ ዜማ ተካካይ አልነበራቸውም። እና ይሄ ደብር አሁን የእንታ አክሊሉን ደርሳችሁባቸው የምታውቋቸው ካሉ የእንታ አክሊሉ ነበሩ። እነ የእንታ ዳዊት፣ የእንታ ዳዊት አሁንም አሉ መቀሌ፣ የሚገርም ያስተምራሉ። አሁንም አርጅተዋል፣ ግን ደህና ናቸው አሉ። እነ የእንታ ዳዊት እዚህ ነበሩ። እነ የእንታ አክሊሉ አሁንም ያሉን በእውነት ጥሩ ጥሩ ባለሙያ መምህሮች አሉ። ከዚያም በፊት የነበሩት እና አለቃ ገዳሙ መልአከ ሕይወት ገዳሙ ላቀውን የሚያውቅ ካለ በጣም አቤት አገልግሎት መውደድ ይገርመኛል። ያኔ እናማራቸው የነበሩት ሰው ዛሬ አድጌ ሳየው ለካ ተሳስተን ኑሯል። ሰው ናቸው፣ እንደ ሰው መቼም ሊያጠፉ ይችላሉ አይደል? ግን ደብሩን እንዴት አስከብረውት እንደኖሩ ሳስብ ይገርመኛል። ዛሬ ኃላፊ አግዳሚ መጫወቻ ሆኖ ስትመለከቱት በቀደም ዕለት ሰሞኑ በቃ አይምሮ ሁሉ ያውከኛል። የአቡነ አብየ እግዚእ ጥንታዊ ስዕል አለ ቤተክርስቲያኑ ጋር ባለ ታሪክ የሆነ የዛን የጉብኝቱ ቀን ረስቼ ያልነገርኳችሁ እና ቢፈልግ ቢፈልግ ጠፋ። የታገኘ ነው እዚህ የመቃብሩ የትወታች ይሄ ታችኛው ሰንበት ተማሪ ወንድሞቻችን ሲገለገሉበት የነበረው አለ አይደለም? እዛ የተወሰነ ክፍሉ ተቀዷል። የመርቆሬዎስና ቢዝ ሁለት ቅርስ የሆኑ ስዕሎች አሉ። የት ወደቁ ብሎ የሚጠይቅ የለም። በቀደም ዲያቆናትን እየወቀስኩ ነበረ። ቅርስ ጠፋ፣ ኧረ እንደዚህ ሆነ፣ ኧረ እንደዚህ ሆነ የሚጨንቁ አገልጋይ አለ። እዚያ ዓመት 30 ዓመት የተቀመጠ አገልጋይ አለ አይደለም? ኧረ እንደዚህ ተደረገ። ሰው እንዴት ከሆዱ በላይ ሌላ ነገር የሚያሳስበው ነገር ላይ አይኖርም ነው ወይስ ስጋዊ ሆነን ነው? አሁን ለምሳሌ ሰዎች ተወልደው ያደጉበት ደብር ሲነካ ይቆረቁራቸዋል። ይህ ሌላው የማይቆረቁረን ለምንድን ነው? ከአብየ እግዚእ በላይ በልደታ ቤተክርስቲያን ጉዳይ ላይ ስንት ደረጃ አልተደረስን ሰዎች ጋር ጣልተን በሚካኤል፣ በቃ ኢየሱስ፣ በወልደ ነጎድጓድ፣ በበዓታ በዓታ ለምን ካቴድራል ተባለች ብሎ ማን የጮኸ? እስቲ ያው ሰምታችሁ ታውቃላችሁ? ካቴድራል ብሎ ስሟን ሲያጠፉት ማን የተቃወመ? ለምን? በዓታም የኔ ናት። ሁሉም የኛ ነው። ሁሉም የጋራችን ነው። በነገራችሁ ላይ እዚህ ደብር አንድ ዛፍ ከሚቆረጥና 1 ሚሊዮን ብር ከሚሰረቅ የትኛው ይቀላል? ሚሊዮን ብሩ ለመንገድ ላይ አይገባም። ወረቀት አይደል እንዴ? ተስማምተን እኮ ነው ትልቅ ነገር ያደረግነው እንጂ ወረቀት ነው። እና በእውነቱ እኔ እግረ መንገዴን ጥቆማ ልስጠውት እንደ ሰው ከጉባኤያችሁ ጋር ተነጋገሩና ስዕሉን ወደ ቤተክርስቲያን መልሱት። Artificial ስዕል እያመጣችሁ የጥንታዊውን ታሪካዊውን ስዕል ቅዝቃዜ ካለበትና የሚጎዳበት መቃብር ቤት underground ላይ ስዕል አድኖ ያውም በክረምት ያውም ለረጅም ዓመታት ከውስጥ ማት artificial ስዕል አለ። ማት ሴቱ ምኑ እያመጣ የሚለጥፈው አስወጡት። እሱን እዚህ መቃብር ቤት እሱን አስቀምጡት። ጥንታዊውን ታሪካውን አስቀምጡት። አስፈላጊውን መጋረጃ እኔ ላሰራ፣ በክብር በስርዓት ይቀመጥ። እንዲህ እኔ በጣም ነው የማዝን እና በእውነቱ ልብ ብንለው ጥሩ ነው ብዬ ነው። ወደ ጉዳያችን እንመለስ ለሁሉም እና መጥተው አለቃ ሀብቴ ወረብ አቀረቡ፣ ተሸለሙ። በእርግጥ የቀረበው ወረብ ላይ ተቃውሞ አለኝ። ሁሉን ነገር የምደግፍ ሰው አይደለሁም። የአቡነ አብየ እግዚእን ዘር ነው ያቀረቡት። እኔ በቤተ ክህነት ከማይስማሙኝ ነገሮች አንዱ ለቅዱሳን የተነገረውን በዚህ ዘመን ላሉ ሰዎች ስማቸውን ቀይሮ ማስገባት፣ ድጓም ላይ ይሆናል፣ ሌሎችም እጽዋቱ ላይ ሊሆን ይችላል። ለምሳሌ አሁን ፀሐይ ብሩህ ወወርኅ ንጹሕ አብየ እግዚእ የሚለው ፀሐይ ብሩህ ወወርኅ ንጹሕ ተክለ ሃይማኖት ብሎ ሳይል ከይርከበነ ነው የቀረበ። አቡነ ተክለ ሃይማኖት አሁን ገነት ይሁኑ ሲኦል ይሁኑ የምናውቀው ነገር የለኝም። ብቻ ግን ደግነታቸውን በታሪክ ሰምቻለሁኝ። ማጽደቅ መኮንን የእግዚአብሔር ስራ ነው። ይጽደቁ ይኮኑ የአቡነ አብይ የጻድቃን የሰማዕታትን ጻድቃን የምንላቸው መጽደቃቸውን ስለምናውቅ ነው አይደል? አሁን እነዚህ ደግነት ያላቸው አባቶቻችን ይጽደቁ ይኮነኑ አናቅም። በተለይ በምድር እያሉ እንዲህ እያሉ ስም እየቀየሩ ማስገባት ነውር ነው። ስለዚህ በዚያ ወቅት የቀረበውን ነገር ሙያው ይደነቃል እንጂ እኔ ሌላውን አላደንቅም። የጻድቃንን በምድር ላሉ ሰዎች እና ይሄ ክፉ ልማድ አለ አይደለም? ስም መውደድ መመስገን ታውቃላችሁ። እንኳን ለትልልቆቹ አባቶች ታውቃላችሁ አይደለም? አታስታውሱም? የዛሬ 6 ዓመት እዛ ለመዛ የቀረበው ወረብ መንበረ መንግስት ላይ ሰባኪ ወንጌል ሐዋርያ ትንቢት ቀርነ ቤተ ክርስቲያን ብሎ የአንድ ውዳቂ ሰው ስም ነው የገባበት። ቀጥሎ በዮሐንስ ወልደ ነጎድጓድ ስም ምትክ ማለት ነው። እና ማን ነው ይሄን ያደረገ? እኛንን አሉ። ምን ነክቷችሁ ነው? ጤና የላችሁ? እንዴት የአንድ ተራ ውዳቂ ሰው ስም በዮሐንስ ወልደ ነጎድጓድ ምትክ ታስገባላችሁ? ይሄ ነውር ነው። በጣም በጣም ትልቅ ነውር ነው። በጣም ነው ያፈርኩ። የተቀረጸውን ራሱ አሁን ሳየው አፍራለሁ በራሴ። ሰዎች አከበረ ብሎ የሚያደርጉት ነገር ነው፣ ግን ነውር ነው። ነውር ብቻ ሳይሆን በደል ነው፣ ኃጢአትም ነው፣ አጸያፊ ድርጊት ነው። ለቅዱሳን የተነገረው ለቅዱሳን ነው። ለጌታ የተነገረው ለጌታ ነው። ለእመቤታችን የተነገረው ለእመቤታችን ነው። ለጌታ ለእመቤታችን የተነገረው በጸጋ ለሌሎች ቅዱሳን ሊገባ ይችላል። ለጌታ በባህሪው የተነገረው በጸጋ አይደል? ያ ሊገባ ይችላል። እሱ አለ አይደል? ለምሳሌ ጌታችንን ብርሃን ባልንበት አንደበታችን ቅዱሳንን ብርሃን እንላለን አይደል? ራሱ ጌታ ነው በሉ ያለ። ይሄ ችግር በምድር አለ ቅድስና ለሌለው ግራ ቀኙ ላልታወቀ ሰው ግን የቅዱሳንን ነጥቆ ወስዶ እዛ ማስገባት ጸያፍ ነው። እንደዚሁም የተበሳጭቼ የምናገር ግን የዛሬ 30 ምናምን ዓመት ለተደረገው ነው ለአሁኑ ነው። አንዳንድ ሰው በሽተኛ ነው ይመስላል። እውነቱን ያዘመድኩን እብድ ነኝ ይላል። እኔም ሳላብድ አልቀረሁም። አይ ዛሬም እየተደረገ ስላለ ነው እንጂ አሁን የዛሬ 30 ምናምን ዓመት ስለተደረገው አይደለም። ግን በሽታው ሲጀብ የዛን ጊዜ አያችሁ፣ በሽታው ገና እየተቀሰቀሰ ነው የነበረ። አሁን ለይቶለታል። የምታውቁት ነው። እንዴት ዋላችሁ? ለሁሉም አባታችን አብየ እግዚእ ቃል ኪዳን የተቀበሉበት ነው። ባሕረ ተከዜ ነው። ታሪኩ ባጭሩ ደቀ መዛሙርቶቻቸውን ይዘው ሲሄዱ በሰረገላ ነበር የሚሄዱ። በብርሃን ሰረገላ ሲመጡ ተከዜ ባህር ላይ ሲደርሱ እዚህ አካባቢ ወደ 941 ሙስሊሞች ነበሩ። መሻገሪያ አጥተው ለ2 ቀን እዚያ የቆዩ አልፈው ሲሄዱ ምን ሆናችሁ ነው አላቸው። እንደዚህ እንደዚህ ሆነን አሉ። እና እየመሸ ነው እኮ ለምን ትሄዳለህ? ባህሩ ሞልቷል፣ ልጆችህን እባክህ አትጉዳቸው ብለው አሉት። አይ እኔ ፈጣሪ ያሻግረኛል አላቸው። በዚያ ብዙ ክርክር ተደረገ። መጨረሻ ላይ የክርክራቸው መጨረሻ ምንድን ነው? አይ እኔ መሻገር እችላለሁ፣ ፈጣሪ ይሄን ያደርግልኛል እና ፈጣሪ ካሻገረኝ በእኔ ፈጣሪ በክርስቶስ ታምናላችሁ? አይ አይደረግም እንጂ ካደረግከውም አሁን እናምንበታለን ብለዋሉ። ያው ከብዙ ክርክር በኋላ አባታችን አብይ ጸሎት አደረጉ። ባህር ውስጥ ገቡ። ትንሽ ቆይቶ ግራና ቀኝ ተከዜ ተከፈለ። ቅዱስ ሚካኤል አብሯቸው እሳት ለብሶ አቡነ አብየ እግዚእም ከከዊነ እሳት ማዕረግ ደርሰው እሳት ለብሰው እዚያ ቆመው ሁለቱም ታዩ። በዚህ ጊዜ አምነው ወድቀው ሰግደውላቸዋል። 941 ሙስሊሞችን አባታችን አብየ እግዚእ አጥምቀው ወደዚህ መጥተዋል። ከዚያ በኋላ ደግሞ ጎንደር ላይ አራዊቱ ሰውን እንዳያጠቁ ቃል ኪዳን ተቀብሏል። ጎንደሬ ዛሬ አቡነ አብየ እግዚእን ቢረሳቸውም ጻድቁ ግን አልረሱትም። ያው እንደ ፈጣሪያቸው ቸር ናቸው። ፈጣሪያቸው ቸር ናቸው። በእውነቱ ዛሬ አሁን መልክዐ አቡነ አብየ እግዚእ አንደኛው ላይ ሁለት መልክዐ አቡነ አብየ እግዚእ ነው ያለ። በእርግጥ ዛሬ የሚደገም መልክዐ አቡነ አብየ እግዚእ ካል ነው፣ ግን ማሕሌት የተሰራ በአንደኛው ስለሆነ ጊዜ ማሕሌት ላይ አንዱ መልክ ብቻ ነው የሚጮኸው እና ሰላም ለቆምከ ዘምስለ ስብሐት ወጋዳ ዘአስተራየ ስርግው በልብሰ ተክህኖ ጸዓዳ አብየ እግዚእ አንሶሱ ለደብረ መድኃኒት ውስተ አጸዳ ወተአንገድ ውስተ ቤቴ ምስለ ማርያም ወወልዳ እስመ ኄር አንተ ወባእል እንግዳ ይላል። ዛሬ ጸሎት ይውልን ጸንጽለውታል። ሰምታችሁት ከሆነ አብየ እግዚእ አንሶሱ አብየ እግዚእ ናስቲ ደብረ መድኃኒት ውስተ አጸዳ፣ እስቲ ደብረ መድኃኒት ደብራችን ተንቀሳቀስ። ሊቃውንቱ እንደዚያ እያሉ አንድ ቅዱስ ቅድስና ያለው መልካም ሰው ይመጣና ያል እንደዚያ እና በጣም በቃ ታዲያ እኮ አለማወቅ እኮ ነው፣ አለማስተዋል። እንዲህ እንደሚደረግላቸው ማሕሌት የሚቆሙ ሰዎች አሁን ሄጄ ልንገራቸው አልቆ መጥተው ሲገቡ ሲወጡ ሲሄዱ ያ ሲሉ ዛሬ ምን ነክቶኝ ነው? እንዴት ዋላችሁ? ኢተሃቡ ቅዱሳት ለከለባት ይላል መጽሐፍ። ቢገባንም ባይገባንም እንግዲህ ከለባት ማን ናቸው? አንዱ እኔ ነኝ፣ አንዱ ከልብ፣ ሌላው ደግሞ እንግዲህ ሁሉ ራሱ ያውቃል። ለዛ ይሆናል ያ ሰው እንግዲህ ለማይገባኝ ነገሮኝ ይሆናል። እንግዲህ አሁን ይሄ ደግሞ መጥቼ ለእናንተ መናገር ግን ለዚያን አብየ ጊዜ አንሶሱ በደብረ መድኃኒት ውስተ አጸደ አለና ቀጥሎ ግን ከአንጀት ነው ወተአንገድ ውስተ ቤቴ ና እስቲ እንግድነት ቤቴ ግባ። ግን ብቻህን አይደለም፣ ምስለ ማርያም ወልዳ ከድንግል ማርያምና ከልጇ ጋር ነው። ታዲያ ለምን ፈልገኸኝ ነው ትለኝ እንደሆነ እስመ ኄር አንተ ምንድነህ? ቸር ወባዕል እንግዳ ደግሞ ምንድነህ? ሀብታም እንግዳ ነህ። ጸጋ ትሰጠኝ ብዬ ይላል። አዎ ታምራቲከ ሶበ በዝኃ ጠዋት ማታ አይደለም ልበ ዚአየ ተፈሥሐ። የእውነት ግን ደስ ብሎን ያውቃል እንዲሁ ለማለት ነው መርገቡ። ታምራት በበዛ ጊዜ ልቤን ደስ አለው አለ። ከመዘረከበ ብእሲ ወርቀ ቀይሃ። ለነገሩ ቀይ ወርቅ አናውቅም መሰለኝ። ቀይ ወርቅ ቀይ ዕንቁ እንዳገኘ ሰው ደስ ይለኛል። ዐቢየ እግዚእ አቡየ እንተ ትለብስ ንጽሐ። ዐቢየ እግዚእ እንደኔ ጨርቅ መች ነው የምትለብስ አንተ? አንተ እኮ ንጽህና ነው ልብስህ። አባ አባ ከመ ትኩነኒ መርሃ፣ ወደ እግዚአብሔር መንግስት መርተህ ታደርሰኝ ዘንድ አባቴ ሆይ አባ እዌድሰከ አባት አመሰግንሃለሁ፣ ወእብለከ በሃ እጅ እነሳሃለሁ ይላል። እና ጻድቁ ቃል ኪዳን የተቀበሉበት ታምራት ያደረጉበት። እኔ አዝናለሁ። የቅዱስ መርቆሬዎስ ዕለት የሐምሌ መርቆሬዎስ ስለ ቅዱስ መርቆሬዎስ ምንም ሳይባል ነጋመሽ ሰው እንኳ በዓል መሆኑ እንኳን ሳያውቅ ማለት ሳይነገሩ ድሁ ሶስት አረፍተ ነገር ነው። ዛሬ ደግሞ ለምሳሌ ውዳሴ ማርያም ትርጓሜ አለ አይደል? እንደ ትውፊቱ ነው። ውዳሴ ማርያም ትርጓሜ ስላለ ስብከት የለም አይደለም? ሕግ ነው እንዲህ። ሌላው ቢቀር ማለት ነው ዛሬ አቡነ አብየ እግዚእ ዓመታዊ በዓላቸው ነው እንዲህ እንዲህ ያደረጉበት የሚል የለም። ተስቶት ማህሌቱ ስለሳቸው ነው። ህዝቡ አይሰማውም እኮ ምን እያሉ እንደሆነ ምን ያውቃል? አሁን ሁል ጊዜ አሁን እስመ ኪያከ ይሴብሑ ኩሉ ኃይለ ሰማያት ወለከ ስብሐት ይላሉ አይደል? ለዓለም አሜን ሃሌሉያ። ምዕመኑ ምን እያሉ እንደሆነ ምኑን ያውቃል? ቅዱስ ጳውሎስ ተናግሮ የለ ሰውን በማያውቅ ቋንቋ መናገር እኮ ማደንቆር ነው አይደል? ትንሽ እኮ ቢያንስ እንደው ዛሬ በዓሉ እንደዚህ እንደዚህ ነው ብሎ መናገር ያስፈልግ ነበር እኮ። እና አብዛኛው ሰው በየዋህነት የአቡነ አብየ እግዚእ ዓመት በዓል ነው ተብሎ የመጣ ሰው አለ። ግን ያም ሆኖ እኔ ቅር ይለኛል። እንግዲህ ተናግሬ ማስከፋት ነው፣ እኔም መከፋት ነው። የማረን መድኃኔዓለም እንግዲህ እነሱን የሚማራቸው ምን ነው ዝም አላችሁ? እና ጻድቁ ዛሬ ታምራት ለማድረግ ቃል ኪዳን የተቀበሉበት ታምራት የሚያደርጉበት ቀን ነው። የጻድቁ በረከት ይደርብን። ቢካቦስ፣ ዮሐንስ፣ መጥራ፣ ሐርስጥፎሮስ ከቀደምት ሰማዕታት አንዱ ቅዱስ መጥራ ከመርቆሬዎስም በፊት የነበረ ሰማዕት ነው። ቅዱስ መጥራ ጎበዝ ነው። እዛ ዘመን አጸባ ነበር፣ ረሃብ ነበር፣ ድሆች በጣም ተቸገሩ እና ምን ይሻላል ብሎ ሲያስብ ሲያልፍ ምን ያህል ጣዖት አጵሎን የሚባል አንድ ስም ያክል ድፍን ወርቅ ነው፣ ጠቅላላ ወርቅ በወርቅ ይሄ እያለ ነው እንዴ ድሃ የሚራብ ብሎ ተደብቆ ገብቶ ደግሞ ሌላ በሰረቀ ቀኝ ክንዱን ገንጥሎ ወስዶ አንጥረኛ ነው፣ ያንን እየቆራረጠ ለድሃ እንካ ውሰድ በላ ይሄንን ወስደ አላ። እንግዲህ ያው የተቀበለውን መከራ ዝርዝሩን አይታችኋል። አዎ። እና በእውነቱ በሁለቱም ደግ አደረገ። ዛሬ አንድ ሰው ምን ብሎ ሲጠይቅ አየሁኝ። እንዲሁም አልመልስም ብዬ ነበረ፣ ግን እስቲ ትዝ አለኝና ትዝ ካለኝ ፈቃደ እግዚአብሔር እንደሆነ ገምታለሁኝና ሰዎች እኔ ጋር አብሮ የሚኖሩ ሰዎች አሉ እና አንዱ ክርስቲያን ነኝ የሚል ነው፣ አንዱ ግን ሚስቲቱ ግን atheist ናት፣ እምነት የለሽ ናት እና ታማ አልጋ ተኝታለች እና በምድርም በሰማይም ሊጎዱ ነው እና ለአንዳንድ ስራ ብሎ የሰጡኝ ገንዘብ ነበረ። ያን ስራ ሰርቼበት ደግሞ የተረፈ ገንዘብ አለ እና ይህን ገንዘብ ለነዳያን ልስጥላቸው ወይ ሳያውቁ ኃጢአት ይሆንብኛል ወይ ስርቆት ይሆናል ወይ? የእነሱ ገንዘብ ነው ማለት ለስራ ነው የተሰጠ፣ ስራውን ሰርቼ የተረፈ ነው። ስለዚህ የተረፈው ለባለቤት መመለስ አለበት አይደል? ግን ደግሞ ብመልስላቸው ለድሃ ስለማይሰጡት በነፍሰ ስጋ ከሚጎዱ ምን ትመክራላችሁ? ዲያቆናት ተስተው በድምፅ ብልጫ እናደርገው እና ደግሞ ትንሽ ፊደል የቀጻጸለች ናት መሰለኝ ጥያቄዋ። ምን የሚል ነገር ጨምራለች? ቅዱስ ቶማስ የጎንዶፎርን ገንዘብ፣ ጎንዶፎር አላለችም እኔ ጨምሬላት ነው፣ ግን የንጉሱን ገንዘብ ቤተ መንግስት ልስራል ብሎ ለነዳያን ሰጥቶለታልና ይሄስ ምሳሌ የሆነኝ ነው እና እንደ ሊቅ ጠቅሳለች እንዳላጠብቅባት ለሁሉም ከሰማሽውን እንግዲህ መጽውቹ ግድ የለም ይመጽወት። እንዴት ዋላችሁ? አንዳንዴ የምናበላልጠው ነገር አለ። ስህተት እንደሆነ ግልጽ ነው። የሰው ገንዘብ ገብቷችኋል፣ መመለስ አለበት። ግን ለነሱ ከማሰብ ነውና ይሁን። እንዴት ዋላችሁ? ደግሞ አንዱ ምን አለ፣ እስከ 21 መጾም ፈልጌ ነበረ፣ 16 ግን ጠዋት ነው የሚቀደስ እና ብቆርብ ኃጢአት ይሆንብኛል። ፈልጌ ነበር እኮ ነው ያልክ። እንዴት ያለ ጥያቄ ነው! ፈልጌ ነበረ ነው አይደል? ምንድን ነው በቃ የፈቃድ አይደለ? አሁንም በፈቃዴ ነው። አያያያይ ጦሜን የሚበልጥብኝ አልቆርብም ብለህ ከፈለክ መዋል ነው አይደል? አይ ስጋው ደግሞ የምቀበል ካልክ ጠዋት መቀበል ነው። እኛ ግን በዛው ለሆድ ስለምናዳለም አረ በእመቤቴ ትንሣኤ ቀን የምን ጦም ነው ጠዋት ነው የምንበላ ብለን እንበላለን። ጠዋት በቃ የሚጾም ይጾማል። ይኸው የጾመም መልካም አደረገ፣ የበላም መልካም አደረገ። ወይም እንደ ቅዱስ ጳውሎስ አነጋገር የበላ መልካም አደረገ፣ የጦመ የተሻለ አደረገ ብለን ደግሞ እስቲ ያው እኛ ግን ያው ሶስት ሱባኤ መጦም የፈቃድ ነው የግድ አይደለም። ምክንያቱም ብዙ የሚከራከሩ ሰዎች አሉ። ማለት የእመቤታችን ትንሣኤ ከመ ትንሣኤ ወልዳ ስላለ ሮብም ዓርብም ጠዋት እንብላ የሚሉ ሰዎች አሉ። አይ እናንተ ጋኔን አድሮባችሁ ነው ይቅርባችሁ። እንደሱ የሚባል ነገር የለም። ሐሙስን በልተን እግዚአብሔር ቢያሰነብተን ዓርብን ደግሞ እንጦማለን፣ ቅዳሜን እንበላለን፣ እሑድንም እስከ ጳጉሜን 1 ድረስ ማለት ነው። ለሁሉም እግዚአብሔር የቸርነቱን ስራ ይስራልን። የጻድቁ የአብየ እግዚእ የቅዱስ መጥራ የአርስጥፎሮስ የቢካቦስ የዮሐንስ የሌሎችም ማህበራቸው በረከታቸው ይደርብን። አሁን ከቅዱስ ማቴዎስ ወንጌል ምዕራፍ 11 ላይ እንጀምር። በነገራችሁ ላይ ልብ እየተጎተተብኝ ተቸግሬ እኮ ነው። ልብ የሚጎተትበት ምክንያት ግማሹ ልብ ሰዓት ሄደብህ ይላል፣ ግማሹ ልብ ስለ አቡነ አብየ እግዚእ በደንብ አልተናገርክም ነው፣ ስለ ማህበረ በኩርም እንዴት ይሆን? የቅዱስ ማቴዎስ ወንጌል ምዕራፍ 11 ላይ ትኩረት የሚስበው ኃይለ ቃል ስለ መጥምቁ ቅዱስ ዮሐንስ ጌታችን የተናገረበት ነው። ደህና ዋላችሁ። ወላዲተ አምላክ በቅዱስ ወንጌል ነው አይደለም? ቅዱስ ማቴዎስ ላይ ነው ያለ ነው። ምዕራፍ 11 ላይ ቅዱስ ዮሐንስ መልእክት ልኮበት ወደ ጌታችን እነ ቅዱስ እስጢፋኖስና አካውህን ልኮበት እነሱም መልሶ ጌታ ከሰደዳቸው በኋላ ምን ልታዩ ወጣችኋል ብሎ ጌታ ለሕዝቡ ይናገራል አይደለም? ስለ ቅዱስ ዮሐንስ ተናገረ ተናገረና መጨረሻ ላይ ምን አለ? ከሴቶች ከተወለዱት ዮሐንስ መጥምቁን የሚበልጥ አልተነሳም። ደህና ዋላችሁ። እንዴት ዋላችሁ? አሁን አስቡት ለቅዱስ ዮሐንስ መጥምቅ፣ ዮሐንስ መጥምቅ እንዴ የተባለ ለምንድን ነው? ጌታን ስላጠመቀ አይደል? ዮሐንስ መጥምቁ ጌታን ሲያጠምቀው እጁን በራሱ ላይ አድርጓል አይደለም? ጭኖበታል። ነክቶታል አልነካውም? ኮርስ የወሰዳችሁ ነክቶታል አልነካውም? ንገሩኝ። ቅዱስ ያሬድ ነክቶታል ይላል አይደለም? ከረበበ ዘንድ ብሎ ነው እንጂ አልነካውም። ለመንካት እንኳ ከባድ ነው። መጥምቀ መለኮት መለኮትን ያጠመቀ ተባለ፣ ግን ለመንካት አልደፈረም። ረቦን የቀረችው ጌታን ሳይነካ ስላጠመቀ ከሴቶች ከተወለዱት የሚበልጠው የለም የተባለ መጥምቁ ዮሐንስ ግን ወረድ ብሎ ምን ይላል? በመንግስተ ሰማያትሰ ዘይንእሶ ያብዮ ይላል። በእግዚአብሔር መንግስት ግን የሚያንስ። ይሄ ምን ለማለት ነው? እንኳንም እመቤታችን የአምላክ እናት ዘይንእሶ የተባለ ወልደ ነጎድጓድ ይበልጠዋል። በምስጢር አንድ መጀመሪያ ለጌታ ዘይንእሶ የተባለ 6 ወር ዘግይቶ ስለተወለደ ለስጋ እንግድነት ተብሎ ይተረጎማል። ዋናው ግን ዮሐንስ ወልደ ነጎድጓድ ነው። ግን አስቡት ዮሐንስ መጥምቅ እንዲህ ከተባለ እመቤታችን ድንግል ማርያም ታውቃላችሁ በቤተክርስቲያናችን ከፍጥረት ሁሉ የምትበልጥ፣ አሁን ዮሐንስ መጥምቁን ከሴቶች ከተወለዱት ነው ያለ አይደለም። እመቤታችን ግን ከመላእክትም ጭምር ትበልጣለች። ተአቢ እምኪሩቤል አይደል? ከኪሩቤልም ትበልጣለች፣ ከሱራፌልም ትበልጣለች። ይህ ኃይለ ቃል ይስበኛል። ከዚያ ቀጥሎ ዮሐንስ መጥምቁን ነገር ከነገርን በኋላ እዚሁ ምዕራፍ 11 ቁጥር 28 ላይ ከኔ ተማሩ እኔ የዋህ ነኝ ይላል። እናቱ የዋህ እሱ የዋህ። አሁን ልብ በሉ፣ የዋሃት ከእናት ወደ ልጅ ነው አይደል? ብዙ ጊዜ አይደለም? ከእናት ወደ ልጅ መልካም ዛፍ መልካም ፍሬ ያፈራል አይደል? እዚህ ላይ ግን ትርጉሙ በተቃራኒ ነው።
የዋሃትን ጌታ ከእመቤታችን አገኘ ነው ወይስ እመቤታችን ከጌታ አገኘች ነው? ከጌታ ነው ያገኘችው፣ ከፈጣሪዋ። ምን ልጇ ቢሆን ፈጣሪዋ ነውና። እናትና ልጅ በመልክ ይመሳሰላሉ፣ በየዋሃት ይመሳሰላሉ ማለት ማናጸር አይደለም። እሱ ፈጣሪ ነው፣ እመቤታችን ፍጡር ናት። ይህን አንዘነጋውም። እና እስመ የዋህ አነ፣ እኔ የዋህ ነኝ አለ። እንዲህ ባለው የእመቤታችን የዋሃት እንድናይበት ነው። ምዕራፍ 12 ላይ እንሄድና አንዲት ነገር ብቻ እንያውን። ምዕራፍ 12 ላይ ጌታችን ምዕራፍ 12 ላይ ካስተማራቸው ትምህርቶች አንዱ አይሁድ ምልክት ጠየቁት አይደል? ደህና ዋላችሁ? ምልክት ጠየቁት። ምን አላቸው? ትውልድ እሉት ወዘማ አመንዝራ ከሃዲ የሆነች ትውልድ ተሐስስ ትእምርት አለ። ምልክትን ትሻለች፣ ወትምህርትሰ ኢይትወሃባ፣ ምልክት ግን አይሰጣትም። ዘእንበለ ትምህርተ ዮናስ አለ፣ ከዮናስ ምልክት በቀር ብሎ ተናገረና እልፍ ብሎ የነነዌ ሰዎችን ነገር ከተረከ በኋላ ስለ አንዲት ንግስት ይናገራል። ንግስት አዜብ በፍርድ ቀን ተነስታ በዚህ ትውልድ ላይ ምን ትላለች? ትፈርድበታለች አለ። ለምን? ከምድር ዳርቻ የሰሎሞንን ጥበብ ልትሰማ መጥታለች። አሁን ንግስት አዜብ ሰሎሞንን ያነገሰውን እግዚአብሔርን ለመተዋወቅ ብላ ከኢትዮጵያ ኢየሩሳሌም ድረስ ስለሄደች በፍጥረት ላይ በፍርድ ቀን ትፈርዳለች ካለ የአምላክ እናት በፍርድ ቀን ምን ይሆን የምታደርግ? እየተማርነው ያለነው ትምህርት ልብ እያላችሁት አይደለም? በቀጥታ ስለ እመቤታችን የተነገሩ ነገሮችን ጨርሰን አሁን ንጽጽርን የያዝን አይደለም? ለቅዱሳን የተነገሩ ነገሮችን ከዚያ ምክንያቱም ከቅዱሳን ሁሉ እመቤታችን እንደምትበልጥ ይህንን በእርግጠኝነት ነው የምላችሁ። አንደኛ ከመላእክትና ከቅዱሳን ቀጥሎ የሚያውቅ ማን መሰላችሁ? ሰይጣን ያውቃል። መናፍቃኑ ልባቸውን ስላወረው ነው ሆን ብሎ። በነገራችሁ ላይ ሰይጣን ጠፍቶት ነው እንዲህ ሰው የሚያሳስት። ለምሳሌ ሰው አንድ ጴንጤ ወይ አንድ እስላም መጥቶ ወደ እሱ እምነት የሚስበኝ ምን አስቦ ነው? ሊጠቅመኛል። በእሱ ጭንቅላት እኮ በቃ እሱ ያዘው ጥሩ መስሎት ነው። ሰይጣን ግን እንደዛ አይደለም፣ እንደማይጠቅም ያውቃል። ምክንያቱም የእሱ መንገድ መጨረሻው የት ነው? ገሃነመ እሳት ነው። ይሄን ያውቃል እኮ። ተያይዘን እንግባ ነው ና ካልቀረማ ነው። እና የያዝነው ንጽጽር ለዛ ነው እንድትመለከቱ። ንግስት አዜብ አሁን ወንጌል ላይ ስለ ንግስት አዜብ ይሄ ሲጻፍ ታዲያ እመቤታችን ትፈርዳለች ተብሎ ምንድን ያልተጻፈ ብለህ ብትል እንድናስተውለው የሚያስፈልገው ነገር አለ። ወንጌል ሲጻፍ የተጻፈበት ዓላማ አለው። ምክንያቱም ከዚያ በኋላ ጌታ ሌሎች መጻሕፍት እንደሚያጽፍ ይታወቃል። የዚህ መገለጫው በቅዱስ ሉቃስ ወንጌል አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲወርድ ሽፍቶች ደበደቡት የሚል ታሪክ አለ አይደለም? መጨረሻ ላይ የተደበደበውን ሰው በቁስሉ ላይ ዘይት ካደረገልበት በኋላ ለሚንከባከበው ሰው ሰጥቶ ስንት ዲናር ሰጠው ይላል? ከዚህ በላይ ያወጣኸው ቢኖር ስመለስ እከፍልሃለሁ ብሎ ሁለቱ ዲናሮች ብሉይና አዲስ ስለሆኑ ከዛ በኋላ ቅዱሳን ስለ እመቤታችን እኮ ታውቃላችሁ የተጻፈውን እኮ መቁጠር አንችልም። ያ እንደሚጻፍ ጌታ ያውቃል። ተውትና እውነት ለመናገር ሐዋርያ ሲያስተምሩ አሁን ግብረ ሐዋርያት ላይ ስለ ምስጢረ ሥላሴ ትምህርት አለ እ እንዴት ዋላችሁ? እንዴት ዋላችሁ? ዛሬ የሚታተተው ሀተታ በሙሉ መጽሐፍ ቅዱስን መሰረት አድርጎ የተጻፈው በሊቃውንት ነው አይደል? በቅዱሳን ሊቃውንት። ታዲያ ሐዋርያት ምስጢረ ሥላሴ ጠፍቷቸው ነው ግብረ ሐዋርያት ላይ ያልጻፉት? በነገራችሁ ላይ ጌታ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሏቸዋል አይደል? ግን ግብረ ሐዋርያት ላይ በአብ በወልድ በመንፈስ ቅዱስ ስም ሲያጠምቁ አለ። በማን ስም ነው የሚሉ? በጌታችን በኢየሱስ ክርስቶስ ስም አይደለም? እና የጌታን ትእዛዝ እየጣሱ ነው አይደለም? እያጠመቁ ያሉማ በስመ ሥላሴ ነው። ነገር ግን ሊገልጡት የሚፈልጉት ስም ማን ነው? ኢየሱስ ክርስቶስ ስለሆነ ነው። ለዚያ ነው። ያም ሆኖ ግን ስለ እመቤታችን ወንጌል ላይ አልተጻፈም እንዴ? ምዕራፍ 1 ያውሉ ያየነውስ፣ ምዕራፍ 2 ያውሉ ያየነውስ፣ የሉቃስ ወንጌል ላይ ያለው ያውሉስ፣ ዮሐንስ ወንጌል ላይ ያለው ያውሉስ አለ እኮ አይደለም? ነገር ግን አንዳንዴ ምንድነው በሰፊው እንፈልጋለን አይደል? ያማ ወንጌል ተመጠና የተጻፈች ነገር ናት። ቅዱስ ማቴዎስ 28 ምዕራፍ ነው የጻፈው። ቅዱስ ማርቆስ 16 ነው። ቅዱስ ሉቃስ 24 ነው። ቅዱስ ዮሐንስ 21 ነው የጻፈው። ተመጥኖ ነው የተጻፈ። ወንጌል ላይ አንዲት ቃል ማግኘት ቀላል ትመስላችኋለች? ደህና ዋላችሁ። ወንጌል ላይ አንዲት ቃል ቀላል አይደለች። የሰማይ ያክል ዋጋ አላት። እና እሱን ኃይለ ቃል ለዛ ነው ንግስት አዜብን ይሄን ያህል ያመሰግናት። እንዴ ንጽጽር እኮ ነው የምንሰራ አይደል? መንፈሳዊ ንጽጽር አይደል? ንግስት አዜብ ኢየሩሳሌም ሄደ ይሄን ያህል ካስመሰግናት አምላክን መውለድ እንዴት ነው? ስለዚህ እመቤታችን በፍርድ ቀን እንዴት ነው?
ምንድነው ሙያዋ? ምንድነው ስልጣኗ በፍርድ ቀን? በኋላ እንመጣበታለን። ምዕራፍ 19 ላይ ስንደርስ 13 ላይ እንሂድ። እንዴት ዋላችሁ? ምዕራፍ 13 የዘሪውን ምሳሌ ነው የሚናገራለን። ጌታችን ዘሪ ሊዘራ ወጣ። የመጀመሪያ የዘራው የት ላይ ወደቀ? በመንገድ ዳር። ቀጥሎ አለት ላይ፣ ድንጋይ ላይ አይደል? ሶስተኛ በእሾህ። አሁን ይሄን ሲነግረን ምክንያት አለው አይደለም? አራተኛው ላይ ሲደርስ ግን አራተኛው ምንድን ነው? የት ላይ ነው የወደቀው? መልካም ምድር ላይ። አዎ፣ መልካሙ ምድር ላይ ወደቀ። መልካም ምድር የተባለች ማናት ነው ጥያቄው። አሁን ለሁላችንም ሊተረጎም ነው አይደል? በነገራችን ላይ መልካም ምድር የተባሉ ለጊዜው ሐዋርያት ናቸው አይደል? ቀጥሎ እነሱን መስሎ የሚነሱ ነው። የእግዚአብሔርን ቃል ተቀብለው የሚሰሩት በሙሉ ምን ተብለዋል? የኛ መልካም ምድርነት ግን ሲገኝም ሲጠፋም ነው አይደል? ስንወድቅ ስንነሳም ነው። እንዴት ዋላችሁ? የጌታን ሕግ 100% የተዘራውን ዘር ተቀብሎ ፍሬ ያፈራበት ፍጡር አለ ከእመቤታችን በቀር? የለም። ስለዚህ መልካሚቱ ምድር ወደ ሌላ ምስጢር ብንወስደው እኮ እመቤታችን መልካሚቱ ምድር ይላታል አይደል? ምድር ሰናይት ይላታል አይደለም? ለምን? ገራህተ ሰሉስ ነው። ይሄ ዘር ምናምን ከወደቀበት ጋር ምሳሌ አያስኬድም። እሱ ከዘሩ ጋር ሳይሆን ወደ ሌላ ምስጢር ሄደን ገራህተ ሰሉስ ዘር ሳይወድቅባት አዝርዕትን፣ አትክልትን፣ እጽዋትን ያስገኘችው በሱ ይመስላታል። እና በዘሪው ምሳሌ ውስጥም እንደዚህ እመቤታችንን እንመለከታታለን። ከዚሁ እንለፍና ወደ ምዕራፍ 14 እንድረስ። ምዕራፍ 14 ከመድረሳችን በፊት ግን እንዴት ዋላችሁ? ምዕራፍ 13 ላይ ጌታችን ይህንን ሁሉ አስተምሯቸው ከጨረሰ በኋላ ወደ ሀገሩም መጣ ይላል። ወደ ላይ ወደ ገሊላ ወደ ናዝሬት። እንግዲህ ሁሉና ጥበብ ተአምር ከየት ተሰጠው ብሎ አደነቁ ይላል። እንዴት ዋላችሁ? እንግዲህ ይህ ሁሉ ጥበብና ተአምር ከየት ተሰጠው? ይህ የጠራቢ ዮሴፍ ልጅ አይደለምን? አሉ ሎቱ ስብሐት። ይህን የሚሉ አይሁድ ናቸው አይደለም? እንዲህ ካሉ በኋላ የእናቱ ስምስ ማርያም አይደለምን አሉ። ደግሞ እዚህ አሁን ጥሩ ተናገሩ። እንዴት ዋላችሁ? የእናቱ ስም አዎ ማርያም ነው፣ ድንግል ማርያም ነው። አባቱ ብለው ያሉት ግን በጊዜው ለጌታ እናት ለድንግል ማርያም አገልጋይ ባሪያዋ የሆነ ለዚያውም አገልጋይ ባሪያ የተባለ ተመርጦ ታድሎ ነው። ማንም ፍጡር የእመቤታችን አገልጋይ ለመሆን የበቃ አይደለም። ደህና ዋላችሁ። አረጋዊ ቅዱስ ዮሴፍም ቢሆኑ ሐዋርያትም ቢሆኑ ነቢያትም ቢሆኑ እመቤታችን ለማገልገል የበቃ የለም። አምላክ ስላደላቸው ነው። ዮሐንስ ወልደ ነጎድጓድ እመቤታችን የተሰጠችው በፍትህ ነው በቸርነት ነው? በቸርነት ነው። እንድታውቁት ዮሐንስ ወልደ ነጎድጓድን ያክል ንጹሕ ቅዱስ እመቤታችን የተቀበለ በቸርነት ነው፣ በፍትህ አይደለም። እና ድንግል ማርያምን እናቱ ናት ስላሉ እናመሰግናቸዋለን። ተሳስተው ግን ሌላ ጸያፍ ነገር ስለተናገሩ እናዝንባቸዋለን። እንዲህ ብለው የተናገሩት ዛሬ እሳት ውስጥ ስላሉ ከምናዝንባቸው ብናዝንላቸው ይቀላል። ምዕራፍ 14 ላይ ስትሄዱ ዮሴፍ ማን ነው ቅዱስ ዮሐንስ መጥምቅ እንደምን እንደተገደለ የሚናገርበት ክፍል ነው። ምዕራፍ 14 መጨረሻው ያለችውን ኃይለ ቃል ብቻ ከሁሉም ምዕራፍ ላይ አንዳንድ እንይ ብለን ነው እያነበብን ምን አንዱ ምዕራፍ ራሱ ብዙ አለው ውስጡ። ምዕራፍ 14 መጨረሻው ላይ እንይ። እንዴት ዋላችሁ? ቁጥር 35 ላይ ምዕራፍ 14 ቁጥር 35 ላይ የዚህ ሀገር ሰዎችም አወቁት ይላል። ወደ ጌንሴሬጥ ደርሶ፣ ጌንሴሬጥ ገሊላ ባህር ዳርቻ ላይ ነው። እዚያ ደርሶ የዚህ ሀገር ሰዎችም አወቁት፣ ወደ አውራጃቸውም ሁሉ ላኩ። እንግዲህ ክርስቶስ መጣ ሲባል ወደ ላኩ? ወደ አውራጃው። ዛሬ አውራጃ የለም አይደል? ምንድን ነው የሚባል? ዞን ዞን። እሺ፣ ወደዛ ሁሉ ላኩ። በሽተኞቹን ሁሉ አመጡለት፣ የልብሱንም ዘርፍ ይዳስሱ ዘንድ ለመኑት። ደህና ዋላችሁ። አሁን ንጽጽር አይደል ያዝነ የእመቤታችን ክብር ለመረዳት ባለፈው የጌታ ልብስ ጋር እንተ ደም ይወዛን አንስተናል አይደለም? እንዴት ዋላችሁ? የልብሱን ዘርፍ ይዳሱ ዘንድ ለመኑት ይላል። ለምን ሲባል የዳሰሱትም ሁሉ ይድኑ ነበርና። ልብሱን የዳሰሱ ከዳኑ እናቱ ድንግል ማርያምን ያመኑስ በእሷ የተማጸኑስ እንደ እሷ የዳሰሰቻቸውስ? ታሪክ አበዛባችኋለሁ እንጂ የመዳሰስን ታሪክ እነግራችሁ ነበረ። ጊዜ ካለኝ በኋላ በታምረ ማርያም መልክ አነሳዋለሁ። ምዕራፍ 15 ላይ ደግሞ ያችን ከነአናዊት ወይም ከነናዊቷን ሴት እናነሳ።
እንዴት ዋላችሁ? አንዲት ሴት መጣችና የዳዊት ልጅ ሆይ ማረኝ ትላለች። ልብ በሉ። እቺ ሰው ከእስራኤል ወገን አይደለችም። ምንድናት? አሕዛብ ናት። አይደለም? ልጇ ታማበታለች አይደል? የዳዊት ልጅ ትላለች። አስባችሁታል? ዳዊት ነው የታወቀችው። ዛሬ ዳዊትን የማያውቅ ብዙ ሰው አለ አይደል? የዳዊት ልጅ አለ። እቺ ሴት እየጮኸች ጌታ ዝም አላት። አባቶች ሲያስተምሩና ለምንድን ነው እየጮኸች ዝም ያለ ቢሉ ስለ ሁለት ምክንያት ነው። አንድ ትዕግስቷን ለመፈተን፣ ሁለት ሐዋርያት እንዲለምኑት ፈልጎ። እዛ ሐዋርያት መጥተው ኧረ እባክህ አሰናብታት አሉት። መጣች፣ ሰገደችለት። ጌታዬ እባክህ ልጄ ታማ የዳዊት ልጅ እራራልኝ፣ እባክህ ልጄን አድንልኝ አለችው። አይ የልጆችን እንጀራ ለውሾች መስጠት አይገባም ብሎ የሚከብድ ንግግር ተናገራት። ልጆች ያላቸው እስራኤል፣ ውሾች ያላቸው አሕዛብ ናቸው። ጌታዬ ውሾችም እኮ ከልጆች ከተረፈው ፍርፋሪ ይመገባሉ ብላለችው። እና ጌታ አንከር ይላል፣ አደነቀ። ብእሲቶ አብይ ሃይማኖትኪ፣ አንቺ ሴት እምነትሽ ታላቅ ነው። ልብ በሉ። እንዴት ዋላችሁ? ገና ወደ ማመን ደረጃ እየመጣች ያለች ልጇ ስለታመመችባት መጣ። ይህን የተናገረችውን ሴት ብእሲቶ አብይ ሃይማኖት እምነትሽ ታላቅ ነው ከተባለ የእመቤታችን እምነት እንዴት ያለ ይሆን? በክርስቶስ ያመነች የመጀመሪያዋ ሴት ማን ናት? የመጀመሪያዋ ሰው ማን ናት? እመቤታችን ድንግል ማርያም። እመቤታችን ድንግል ማርያም አቅፋ እየሳመችው ፈጣሪዋ እንደሆነ ታውቃለች። አዝላ እያጫወተችው ፈጣሪዋ እንደሆነ ታውቃለች። ጡቷን እያጠባችው ፈጣሪዋ እንደሆነ ታውቃለች። ሲያለቅስ ፈጣሪዋ እንደሆነ ታውቃለች። ታምረ ማርያም ላይ ከዚያ ከስደት ሲመለሱ የደብረ ጢር ላይ ድንጋዮችን ጠቀሳቸው የሚለው ታምር ላይ እመሰ ወልደ እግዚአብሔር አንተ የሚለው ስርዋጽ ነው። እስመ ወልደ እግዚአብሔር አንተ ግብርኬ ተአምረ ነው። እስመ ያለውን እመሰ ብሎ ገልብጠውታል እና እርማት አድርጉበት። እመሰ እኮ ስድብ ነው፣ ጸያፍ ነው። እናስተካክሉት። እንደዛ አይደለም፣ ችግር አይደል። አንዳንድ ጊዜ ስርዋጽ ስላለ እሷን እመሰና ስመን እኮ ትንሽ ሆሄ ማቀያየርና ትንሽ ስ ማድረግ ነው አይደል? እንደዚያ ነው። እና በእውነቱ ያሱ እርማት ያዝ እና እመቤታችን ይቺ ሴት ይቺ ከነናዊት ሴት ይሄን ያህል አድናቆች ካገኘች እመቤታችንማ እንዴታ ነው። ምዕራፍ 16 ደግሞ እንደምታውቁት ባለፈው አንስተነዋል። ሀተታ ውስጥ አንገባም። ቅዱስ ጴጥሮስ የእግዚአብሔር ልጅ ነህ ስላለ ምን ተብሏል? እንዴት ዋላችሁ? የሰው ልጅ ማን ይሉታል ብሎ አታስታውሱም? በቀደም በሰባት ያነሳ ነው። ቅዱስ ጴጥሮስ ምን አለ? አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለ አይደለም? ምን አለው? ብፁዕ አንተ አለ። ታዲያ በዚህ አንጻር አስቡት፣ አንዲት ቃል ተናግሮ በኋላ እኮ ያ መከራው ሲመጣ ኧረ አላውቀውም የሚል ነገር ሊመጣ አይደል? በኋላ ይሄ እንደሚል እያወቀ ጌታ ኧረ እሱ ብቻ አይደለም፣ እዚሁ ላይ ትንሽ ቆይቶ እዚሁ ላይ ማለት ነው ጌታ እሞታለሁ እሰቀላለሁ አላቸው አይደል? ኧረ አይሁንብህ አለ። ጌታ ዞር ብሎ ምን ያለው? ብፁዕ ባለበት እዛው ምዕራፍ ላይ ሑር እምድኅሬየ ሰይጣን፣ ሰይጣን ከኋላ ሄድ ብሎ ተግሳጽ ደርሶበታል ቅዱስ ጴጥሮስ። አስቡት፣ እንዲህ ከደቂቃዎች በኋላ እንደሚለው የሚያውቅ ጌታ አስቀድሞ ግን ቃለ ብፅዓን ሰጠው። ለዘላለም የማይለወጥ ቃለ ብፅዓን የሚገባት በአማን ብፅዕት፣ በአማን ስብሕት፣ በአማን ክብርት፣ በአማን ልዕልት ወውድስት እመቤታችን ድንግል ማርያም ናት። ከዚያ ጌታችን እንዴት ዋላችሁ? መጨረሻው ላይ ደግሞ ቁጥር 16 ላይ ምን ይላል? ጌታችን ሊከተለኝ የሚወድ የሞቱን መስቀል ይሸከማል አይደል? የሰው ልጅ ዓለምን ሁሉ ቢያተርፍ ነፍሱን ካጠፋ ምን ይረባል ካለው መጨረሻ ላይ ምንድን ያለ? ቁጥር 28 ላይ እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩት ድረስ እዚህ ቆመው ካሉት ሞትን የማይቀምሱ አሉ አለ። ከሐዋርያት መካከል ሞትን የማይቀምሰው ይታወቃል አይደለም? ለምንድን ነው ዮሐንስ ወልደ ነጎድጓድ ሞትን እንዳይቀምስ የሆነ? ጌታን ስለወደደ አይደል? እንዴት ዋላችሁ? ጌታን ስለወደደ አይደለም? ዮሐንስ ወልደ ነጎድጓድ እመቤታችንና ዮሐንስ የሚወዱበትን መጠን ብናናጽረው እኮ የፀሐይና የሻማ ያክል ነው። ግን እመቤታችን ሞትን ቀመሰች። የበለጠው ግን ምንድን ነው? ዮሐንስ ወልደ ነጎድጓድ ሞቶ ከኛ ጋር ነው የሚነሳ በኋላ መጥቶ አይደለም። እመቤታችን ግን እንደ ሰው ስርዓት እንድታርፍ አድርጎ እንደገና ተነስታ እንድታደርግ ትንሣኤ ዘጉባኤ እንዳትጠብቅ አድርጓል። በነገራችሁ ላይ ከፍጥረት ሁሉ ለየት የሚያደርጋት ይሄ ነው። እንደ ልጇ ከመ ትንሣኤ ወልዳ ማለት እኮ ይሄ ነው። እግዚአብሔር በረከቷን ያሳድርብን። ምዕራፍ 17 ላይ ደብረ ታቦር አለ ታሪኩ። ወንጌል የምታነቡ ከሆነ ደብረ ታቦር፣ የደብረ ታቦር እንመጣበታለን። እመቤታችንና ደብረ ታቦር ምንድን ነው የሚያገናኛቸው የሚለው አሁን አንነካካውም። እንዴት ዋላችሁ? እንዴት ዋላችሁ? ከዚያ ግን የደብረ ታቦርን ነገር ሲናገር ከቆየ በኋላ እሱ እንዳልኳችሁ ልተው፣ ከእመቤታችን ጋር የሚያገናኘውን ነገር ስለምንመጣበት ማለት ነው። እዚህ ኃይለ ቃል ላነሳት የፈለገው አዎ ጋኔን ስለሚጥለው ሰው፣ አንድ ጋኔን ያደረበት ሰው አመጡ አይደለም? እንዴት ዋላችሁ? ጋኔን ያደረበት ሰው አመጡ፣ ሊፈውሱት መከሩ፣ አልተቻላቸውም። ምንድን ነው ያላቸው? ምንድን ነው ችግራችሁን ያላቸው? ጾም ጸሎትማ በኋላ የመጣ ነው። ችግራችሁ ምንድን ነው? እምነት። ስለ እምነታችሁ ጎደሎነት ነው። ከዚያ አያይዞ ቁጥር 20 ላይ ምንድን ነው ያላቸው? ለመብክሙ ሃይማኖት ምን መጠነ ምን መጠነ ህጠተ ሰናፔ፣ ሰናፍጭ ቅንጣት ታክል እምነት። አስባችሁታል? ይህን ተራራ ወደዚህ ሄዱ የሚሳናችሁ የለም አይደል? መጨረሻ ቃሉ ወአልቦ ዘይሳነክሙ። ልብ በሉ። ተአምረ ማርያም ላይ ሰዎች ጥያቄ ሲያነሱባቸው ይህን ጥቅስ ጥቀሱ። እንኳን ለአምላክ እናት ለሰማይ ለምድር ንግስት ይቅርና ማንም ሰው የሰናፍጭ ቅንጣት ታክል እምነት ካለው ተራራ መንቀል ብቻ እኮ አይደለም ጌታ ያለ፣ የሚሳናችሁ አለቀ። ምዕራፍ 18 ላይ እንሄድ። ሰዓቱ እየመሸ ነው። ገና ነው፣ ገና ነው። ተባረኩ። ገና ነው። አዎ እግዚአብሔር ይስጥ። የዚህ ሰፈር ሰው ከሆንሽ ግን በሰው እየፈረድሽ እንዳይሆን። ምዕራፍ 18 ላይ 8 ምዕራፍ ነው እስካሁን ያቆየን። ምዕራፍ 18 ላይ ጥያቄ ጠየቁ። እችን ጥያቄ መልስ እናንተ እንድትሰጡኝ እፈልጋለሁ። ቁጥር 1 ላይ በዚያች ሰዓት የጌታችን ኢየሱስ ደቀ መዛሙርት በመንግስተ ሰማያት ከሁሉ የሚበልጥ ማን ነው እያሉ ወደ እርሱ ቀረቡ ይላል። አይ እነዚህ የዋሃን አሁን እኮ ብትጠይቋቸው አይሉም፣ ኧረ አናውቅም ባለቤቱን የሚያውቅ ነው የሚሏቸው። ቀረቡ። ለምን መሰላችሁ እንደዚህ ያሉት? እርስ በርስ ተጣልተው ተከራክረው አከራከራቸው ደግሞ ምንድን ነው? እገሌ እገሌ እኮ አይደለም እኔ እበልጣለሁ ነው እኮ እንዴ ትላለህ እኮ እዚህ እንዴ ደግሞ አንተ አቅመን አታውቅም እንዴ? እዚህ እኮ ስንት ዓመት አገልግሎት 2002 ሲመሰረት ጀምሮ የነበርኩ እኮ እኔ። እራሱ ይህን አዳራሽ እኮ በእድሜ እቀድመዋለሁ እላለህ። እዛ መሬት ብድግ ብለህ አይደል 10 ዓመት ሞሉ አይደል አዳራሽ አገልግሎት ከጀመረ እበልጠዋለሁ እኮ ትላለህ። ተበሳጭቼ አንድ ጊዜ ሰንበት ተማሪዎች ተቸህና አሉኝ እና ስማኝ አንተ ሳትወለድ እኔ ሰንበት ተማሪ ነበርኩ የዛሬ 31 ዓመት። ምን ይላል ደግሞ አሁን ምን ይባላል? ኩራት እኮ ነው አይደል? ምን እኔ 30 ምናምን ዓመት ሰንበት ትምህርት ቤቱን አውቀዋለሁ እኮ ነው ትዕቢት። በመንግስተ ሰማያት የሚበልጥ ማን ነው? ጌታ ሌላ ዝርዝር ነገሮች ሳይሄድ ሕፃን አመጣና መካከላቸው አቆመናል። ቅዱስ አግናጤዎስ በኋላ የሆነውን ማለት ነው። ግን በመንግስተ ሰማያት ከሁሉ የሚበልጥ ማን ነው? ኧረ እባካችሁ ንገሩኝ። ታዲያስ እንዴ በመንግስተ ሰማያት መብለጥ ብቻ አይደለም፣ መላእክት 99ኙ ነገድ ከነ አለቆቻቸው ቅዱሳን ሁሉ ተሰብስበው እንኳን ለእመቤታችን አቻ መሆን የረገጠችውን የማያክሉ በዚያ ሁሉ ቅድስናቸው። አሁን ጥያቄውን ድጋሚ ልጠይቅ፣ መልሱን እናንተ ስጡኝ። በመንግስተ ሰማያት ከሁሉ የሚበልጥ ማን ነው? ምን ትለኛለህ? እሱ ነው መልሱ። በቃ ተመልሳችሁ እንደዚህ ሕፃን ካል እመቤታችን ይሄ ሁሉ ሆኖ ግን እርሷ ትሁት ናት፣ እኔ እበልጣለሁ አይደለም ከማንም ጋር አቻ ነኝ ብላ ስትናገር ሰምተን አናውቅም። ከዚያ እዚሁ ምዕራፍ 18 ላይ ሳንወጣ እንዴት ዋላችሁ? ወንድምም ስለ መምከር ጌታ ከተናገረ በኋላ ሁለት ነገሮች እናውሳ። አንደኛ ቁጥር 18 ላይ ሐዋርያትን ምን አላቸው? ዘአሰርክሙ በምድር ይኩን እሱረ በሰማያት፣ በምድር ያሰራችሁት በሰማይ የታሰረ ይሁን፣ በምድር የምትፈቱት። ይህንን ያክል ስልጣን ለሐዋርያት ካላቸው ለእመቤታችን እሳ ሲጀመር እኮ የሚፈቱበት የሚያስሩበት ስልጣናቸው እመቤታችን ናት ትላለች ቤተክርስቲያን ስትተረጉም አይደል? ያ መክፈቻ ያ ስልጣን እመቤታችን ተብሎ ተተርጉሟል። ጌታ የሰጣቸው እንዲህ ያለ ስልጣን። ሁለተኛው ነገር እንዴት ዋላችሁ? እዚያው ላይ ቅዱስ ጴጥሮስ ስለ ይቅርታ ጌታ ሲናገር ሰምቶት ከዚህም በኋላ ጴጥሮስ ወደ እርሱ ቀርቦ አቤቱ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜ ነውን አለ። እንግዲህ ብዙ ብሎ ነው። ምን አለው? እስከ 7 ጊዜ 70 ነው ብሎ በቁጥር ብታሰሉት 490 ምናምን አካባቢ ነው። ግን አጠቃላይ አነጋገሩ ምንድን ነው? ወንድምህ መቼም ቢሆን በድሎ መጥቶ ይቅርታ ቢጠይቅህ ምን ሲል ትቀየመዋለህ ነው መጀመሪያው ነገር እኮ። አለመቀየም የሚባል ርዕስ አለ በክርስትና ውስጥ። አለመቀየም ቅዱሳን ከፍጹምነት ከንጽሐ ልቡና ሲደርሱ ብቻ ነው የሚያገኙት። ያለ ይቀየማሉ፣ ይከፋቸዋል። በንጽሐ ስጋ በንጽሐ ነፍስ መሆኑ ራሱ ይከፋቸዋል። ሲበደሉ መቻል የሚባል ነገር አለ አይደል? ለምሳሌ አባታችን ቅዱስ ሙሴ ጸሊም ሲሰድቡት ዝም አለ እና ደቀ መዛሙርቱ መጥተው አባታችን ምንም አይመስልም እንዴ እንደዛ ብሎ ሲሉ አይታወቅም ብሎ ሲሏቸው፣ አይ ልጆች ይኸውላችሁ በክርስትና ሶስት ደረጃ አለ። አንደኛ ሲሰድቡት ተበሳጭቶ የሚመልስ ሰው አለ። ሁለተኛ ሲሰድቡት ሰምቶ እንደምንም ችሎት ዝም ይላል። ሶስተኛ ሲሰድቡት የመረቁት የሚመስለው ደስ የሚለው ሰው አለ። እሱ ነው እውነተኛ ክርስቲያን ማለት። ምክንያቱም ስድቡን እንደ ጌጥ የሚቆጥር ማለት ነው፣ እንደ ምርቃት። ለምን ቢባል ክርስቶስ መሰደቡን ስለሚያስታውስ ለእርሱ እንደ ትልቅ ነገር ነው የሚቆጥረው። እና እኔ ነዶኛል ችየው ነው አላቸው፣ በሽቆኛል በውስጥ ያለ ግን ፍጹም ማትቀየም። በነገራችሁ ላይ አለመቀየም ሲባል አንደኛ የማይቀየም የሚባል አምላክ እግዚአብሔር ነው አይደለም? አይቀየምም ማለት ግን አይፈርድም ማለት አይደለም። የእግዚአብሔር ቸርነቱ ፍጹም ነው አይደለም? ዳር የለውም፣ ዳርቻ የለውም ቸርነቱ። ግን ይፈርዳል። ሲፈርድ ቸርነቱ ተገታ አልተገታም? ምክንያቱም መፍረዱም ቸርነቱ ስለሆነ። እመቤታችን ድንግል ማርያም ማንን ተቀይማ ታውቃለች? በነገራችን ላይ ብትቀየመን ኖሮ ቁመን እንሄዳለን? እመቤታችን ድንግል ማርያም ለቅዱስ ጎርጎርዮስ ዘሮሃ ምንድን ነው ያለችው? ልጄን ጠዋት ማታ ባለምነው ኑሮ እንደ ሰም በቀለጣችሁ፣ እንደ ገል በተቀጠቀጣችሁ፣ እንደ ውሃ በፈሰሳችሁ ነበረ። አንድ ቀንም ማደር አትችሉም ነበረ። ጠዋት ማታ ልጄን ባለምነው ኑሮ ብለዋለች። ይህን ያለችው የዛሬ 1600 ምናምን ዓመት አካባቢ ነው። የዛሬውን ክፋት ደግሞ አስቡት። ብትቀየመን ኑሮ ስታስቡት ከነጋ እንኳን ሌላ ቅዳሴ እያስቀደስን አይምሮ ስለ ራሴ ነው የምናገረው፣ ይሄ ነው አይደለም፣ ግን አይምሮ ምን ሲያስብ ነው የነበረው? አንድ ቀን ከአንጀት አመስገንናት እናውቃለን? በነገራችሁ ላይ በእንተ ስማ ለማርያም ብለን ለምነን የምንበላ እየነገድንባት ነው እንጂ ወደናት ነው? እውነት ተማሪ ሁሉ እየለመን በስሟ የሚበላው ወዷት ነው? ብዙ ሰው ራሱን ያታላል። ለምን እንወሻሻለን? ክህነት ያመጡ እመቤታችን አገለግላለሁ ብሎ በፍቅር ነው? ለእመቤታችን ፍቅር፣ ለጌታ ፍቅር ነው? ነው ነው እናውቀዋለን እኮ ማናችንም ክህነት ያመጣን በአንድም በሌላም ለራሳችን በጣም መንፈሳዊ ብንሆን እንኳ እመቤታችን የመረዳት አቅም ቢኖረን እንኳ አሁንም በጀርባው እኮ ጥቅም አለው። በነገራችሁ ላይ ቅዱሳን ሲበቁ ጌታ ገሃነም እጥልሃለሁ እየወደድከኝም ቢሆን ብለው ቢመርጡ ማለት ነው፣ ጌታ ካንተ ፍቅር አልለይም ከፈለግከው ጣለኝ ነው የሚሉ። ምክንያቱም ጉዳዩ ፍቅር ብቻ። ጥቅመኞች አይደለን እኛ? እንዴት ዋላችሁ? ትክክለኛ ክርስትና መንገድ ውስጥ አለ የሚባለው ሰው እንኳን እመቤታችን ጸጋ ክብር ትሰጠኛለች ብሎ ነው አይደለም? እሱ እንኳን ጥቅመኝነት ነው። እና እመቤታችን ድንግል ማርያም ብትቀየመን ኑሮ ከደጇ ነው። በነገራችሁ ላይ አሁን እንደዚህ የምንናገረው ነገር ያው የምንዋየው ነገር የማይገባው ሰው እዚህ ውስጥ ይኖራል ብዬ አልገምትም። እንደው ግን ሌላ ብዙ የሚሰማ ይሄ የማይገባው ሰው ይኖራል። ለምን ቢባል የእመቤታችን ፍቅር ሰው ካልገባው በቀር የምንነጋገረው ነገር ግራ ነው የሚሆንበት። ማለት እመቤታችን ባትቀየመን እንጠፋ ነበረ ብለን ስንል ሊገባው አይችልም። ምክንያቱም ጠፍቶት አይቶት አያውቅማ። ያ የጠፋው ልጅ የሚል ታሪክ አለ በቅዱስ ሉቃስ ወንጌል ምዕራፍ 15 ላይ ያለው ታሪክ። ገንዘቡን ተካፍሎ ሲሄድ ከዛ ምን እንደሚጠብቁ አያውቅም። ለሱ አባቱ አያስፈልገው አይደል? አላስፈልገው፣ ገንዘቡን ያስፈልገው። ይህ ዘመን ክርስቲያን እኮ እንደዛ ሆነናል። እመቤታችን ጌታን አይደለም የምንፈልገው፣ በአገልግሎቱ ምክንያት የምናገኘው ቅራቅንቦ ጥቅም ነው። በነገራችሁ ላይ ገንዘቡን ናቁት፣ በሞቴ እንዲያው እንናቀው። አንዳንድ ነገር በአደባባይ አልነግራችሁም። በግል ከፈለጋችሁ በተለይ አገልጋዮች ልነግራቸው ይችላሉ። ገንዘብ ስትንቁት ወደ እናንተ እየሰገደ እንዴት እንደሚመጣ እስኪ ለእመቤታችን ፍቅር ብለን ለጌታ ፍቅር ብለን እናድርገው። አይታችሁት በህልማችሁ የማታስቡት ገንዘብ ነው ወደ እናንተ የሚመጣ። ደግነቱ ያኔ ገንዘቡ አትፈልጉትም። የሆነ ሰው በቃ የጠላችሁ ነው የሚመስላችሁ ገንዘብ ልስጣችሁ ሲል። እንዴት ዋላችሁ? የገንዘብ ነገር በአንድ ቀን ስብከት አይሆንም። ለሁሉም እዚህ ላይ እናቁም እና እመቤታችን ርሬት የማትቀየም ደግ እናት ናት የሚለው ከ19 ጀምሮ ነገ ግን ያልቃል። ግድ ነው፣ ይሄ ግድ ነው። በቃ ቅዱስ ማቴዎስ ይበቃል። አሁን ማቴዎስ ተሻረ፣ ማርቆስ ተሾመ አይደለ? እዛ አዋጁ መስከረም 1 ላይ አሁን ነገ ቅዱስ ማቴዎስ ይበቃል። ለቅዱስ ማርቆስ ልቀቅለት። እንግዲህ ያው ይሰማናል፣ ችግር የለውም። አሁን እንዲህ ስላችሁ መቼም ቸርነቱን መናገር ነው እንጂ አሁን ዮርዳኖስ እናንተንም አላዘ እንኳን ደግሞ እንዲህ አለ ልመናም እኮ ለመሰማት ሌላ ጠጋ ይፈልጋል። ግን ስለ ጉባኤው ክብር ሲል መድኃኔዓለም ነገ ግን እንዲያልቅልን እንመኛለን። የሥላሴ ቸርነቱ የእመቤታችን ጣዕሟ ፍቅሯ ይደርብን፣ ጣዕመ ውዳሴዋ ይደርብን። የእመቤታችን ተአምር ካነሳን ዘንድ አንድ እናንሳ አጭር መልካ ኪዳነ ምሕረት። እግዚአብሔር ይስጣችሁ። ልታስታውሱኝ ነው ወይስ እያንሾካሾካችሁ ነው? ሌላ ወሬ። እንዴት ዋላችሁ? እንዴት ዋላችሁ? ማን ብለን ያቆምነ? ለአጻብኪ አይደል? ለገባትኪ ነው የምንጀምረው። ሰላም ለገባትኪ። እሺ፣ ያው ስለማይሰማኝ እመንገለለፌ ወለፌ እለ ተረሰያ ደርገ። ኧረ በደንብ በሉ ሕፃናት በሉማ እንደው እናንተ ትሸሉኛላችሁ። ሐመልማለ ወርቅ ኢ ኃላፊ ማርያም ምጥቅኒ በገቦ ኪዳንኪ ምስለ ሁቃፌ አመ ይወርዱ ኃጥአን ብሔር። አሁን በብሔረ የሚል ካያችሁ በአስፈላጊ አይደለም። ብሔረ ጽልመት ጸናፌ። አሁንም እስመ በሕይወቶሙ ያስኬዳል፣ ግን እለ በሕይወቶሙ ጸሉ ዘጻድቃን ሱታፌ። ሰላም ለከርስኪ ዘከርሰ መላእክት ዘውጉ ወህብስተ ሰማይ ወትረ ዘይሴሰ አቅመ ምዕራጉ ማርያም ጽዮን ለእግዚአብሔር ታቦተ ሕጉ ያንጽሐኒም ፍቅረ ወርቅ ለማየ ኪዳንኪ አይጉ እስመ ፍቅረ ንዋይ ተብህለ ለሰይጣን ኤረጉ። ሰላም ለልብኪ ስንእወ ኩለያት ወህሊና ለአማኦትኪ ሰላም ወለነዋይ ውስጥኪ ብዕሪና ውስተ ምድረ ርስት አብእኒ ማርያም ቀስተ ደመና። አምደ ደመና የሚል ብታገኙ እሱም ያስኬዳል። በብርሃነ እሳት ኪዳንኪ እንዘ ትመርህኒ ፍና ወትሴስይኒ እምፍቅርኪ መና። የማሕሌቱ ቀለም ዘፍቅርኪ ይላል። አሁን ባጭር እኔ ሰላም ለገባዋትኪ መንገለለፌ ወለፌ ብሎ እነዚያ ለተረሰ ያደርግ ብሎ ሰላም ለገባዋትኪ። ገባዋት ምንድን ነው? ጎን አይደል? መንገለሌ ወለፌ በግራም በቀኝም ላሉ ጎኖችሽ ጌታ ለታቀፍሽባቸው ጎኖችሽ ምስጋና ክብር ሰላምታ ይገባል። እለተረሰያ ደርገ ሐመልማለ ወርቅ ኃላፊ እሊህም ግራ ቀኝ ጎኖችሽ የማያልፍ ሰማያዊ ዘላለማዊ ወርቅን የታጠቁ ናቸው። ገባዋትያ በሐመልማለ ወርቅ ያለውን ይዞ ነው አይደለም የተባላችሁ። ክነፈ ርግብ በብሩር ዘግቡር ወገባቲያኒ በሐመልማለ ወርቅ ያደርገ ለተረሰያ ደርገ ሐመልማለ ወርቅ ኃላፊ የወርቅ ማረዳ በወገብሽ የወርቅ መታጠቂያ ያውም ሰማያዊ ዘላለማዊ የሆነ የወርቅ መታጠቂያ የማያልፍ የማይጠፋ ታጥቀዋልና። ማርያም ምጥቅኒ እመቤቴ ውሰጂኝ ወዴት? ወደ ሰማይ። በገቦ ኪዳንኪ ምስለ ሁቃፊ በጎንሽ ሆኜ በእጆችሽ ታቅፈሽ ወደ ሰማያት አሳርጊኝ ነው። አመ የወርዱ ኃጥአን ብሔረ ጽልመት ጸናፌ ኃጥአን እጅግ ጨለማ ባለበት የጨለማ ዳርቻ ወዳለበት ቦታ በኃጢአታቸው ምክንያት በሚወርዱበት ጊዜ እለ በሕይወቶሙ ጸሉ ዘጻድቃን ሱታፌ እሊህም የጻድቃንን በጎ ስራ መሳተፍን እምቢ አሉ። ጽድቅን በጎ ስራን የጠሉት ሲኦል ሲወርዱ እኔን በጎኖችሽ አቅፈሽ ወደ ሰማያት አሳርግኝ ይላል። ሰላም ለከርስኪ ከርስ ተብሎ እንዳተረጓጎም ነው። እዚህ ለከርስኪ ለምን ተብሎ ነው የሚተረጎም? ለሆድሽ ተብሎ አይደለም። በአንዳንድ ስፍራ ላይ ለከርስኪ ብሎ ማህፀኗን የሚመለከት ሊሆን ይችላል። ሰላም ለከርስኪ ዘከርሰ መላእክት ዘውጎ አለ።
ሆድሽ መላእክትን ይመስላል፣ የመላእክትን ሆድ ይመስላል። መላእክት ምንድን ነው የሚመገቡ? ምስጋና። የእመቤታችንም ጣፍጧት የምትመገበው ምስጋና ጥንትም ዛሬም የልጇ ምስጋና፣ ልጇን ማመስገን ነው። እመቤታችን ድንግል ማርያም ዘከርሰ መላእክት ዘውጉ ሲል ምግብ በልታ አታውቅም ወይ ትለኝ እንደሆነ መብላትስ ትመገብ ነበረ። ዋናው ምግቧ ስብሐተ እግዚአብሔር ነበረ ነው። የምትበላው ምግብ ግን እንደኛ ገብቶ የሚለወጥ አይደለም። ታዲያ የምትበላው ምግብ ምንድነው ይባል? ጌታ በረቂቅ ስልጣኑ ስለሚያጠፋው የምትበላው ምድራዊ ምግብ አይዋሃዳትም ነበረ። ምክንያቱም እመቤታችን የምትመገበው ዘከርሰ መላእክት ዘውጉ ባለው ሰማያዊ ህብስት ሰማያዊ ጽዋ ትመገብ ስለነበረ ነው። ደህና ዋላችሁ። ሰማያዊ ህብስት በልተውት አይለወጥም። ስለዚህ እመቤታችን ምድራዊውን ምግብ እንደ ሰው ትመገብ ነበር። ግን መላእክት በረቂቅ ስልጣን በልጇ ስልጣን ያንን እያጠፉ ህብስት ሰማያዊ፣ ጽዋ ሰማያዊ በዘመኗ ሁሉ ይመግቧት ነበር። ብዙ ሰው የዋህ ነው፣ ቤተ መቅደስ እያለች ብቻ የሚመስለው አለ። የለም። በአጠቃላይም እመቤታችን ስትመገብ የኖረችው ህብስት ሰማያዊ፣ ጽዋ ሰማያዊ ነው። ለዚያ ነው ዘከርሰ እና ቀጥሎ እኮ ነገረን ወህብስተ ሰማይ ወትረ ዘይሴሰይ አቅመ ምዕራጉ አለ። በልክሽ አንቺ በምትችው ልክ ሆድሽ በሚችለው ልክ ከሰማይ ህብስት ሰማያዊ ጽዋ ሰማያዊ መላእክት ለፋኑኤል እያመጡልሽ ስትመገቢ ነበረ ዘወትር። ለዚያ ነው ወህብስተ ሰማይ ወትረ ማለቱ ገባችሁ? ወትረ ብሎ ነገረን። ለዘላለም ነው በአጸደ ሥጋ እያለች። ማርያም ጽዮን እመቤቴ አምባ መጸጊያችን አንቺ ነሽ። ለእግዚአብሔር ታቦተ ሕጉ የእግዚአብሔር የሕጉ የኪዳኑ ታቦት አንቺ ነሽ። ያንጽሐኒ እምፍቅረ ወርቅ ለማየ ኪዳንኪ አይጉ የኪዳንሽ ውሃ ጎርፍነቱ ውሃነቱ ምንጭነቱ ፈሳሽነቱ ያንጽሐኒ እምፍቅረ ወርቅ ገንዘብ ከመውደድ ወርቅ ከመውደድ ይጠበኝ ያንጻኝ። ለምን እስመ ፍቅረ ነዋይ ተብለ ለሰይጣን ኤረቡ ገንዘብ መውደድ የሰይጣን ወጥመድ ነው ተብሏልና ወገንዘብ ከመውደድ አለኝ። ቅድም ያለውን አመጣው አይደል? ራሱ እኮ ነው እግዚአብሔር ቸርነቱ አይደል? ገንዘብን ጥላው ይከተልሃል። በእውነቱ ደህና ዋላችሁ። አሁን እዛ ሰው ሀገር ደርሼ ስመጣ ቆይ እዛ እያንዳንድ ሸውት እንግዲህ ልዩነታችን ሰፍቷል ምናምን ፈረንጅ ሀገር ደርሰን መጥተን እንደዛ ነው የሚባለው። እኛ ሀገር ይከበራል አይደል? እዛ አሜሪካ ምናምን ደርሶ ይመጣና ሊያስታጡት ሲሉ no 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 የታሸገው አምጣልኝ፣ በታሸገው ይታጠባል። ይሄ ደንቆሮ እንዴት ዋላችሁ? የእናት አባቱ ቤት ትቶ አልተመቸኝም ብሎ ሆቴል አብዛኛው ሰዎች ሰው መጥቶ ሆቴል ያድራል። አንተ ጅል! እኔ ይገርመኛል። ታውቃላችሁ፣ አንድ ከሄድኩባቸው ምክንያቶች አንዱ ንዑስ ምክንያት ቢሆንም እስቲ ልይላችሁ። የሚገርማችሁ ነገር ቅራቅንቦ እንዲያው ደህና ነገር የሌለው አስፋልት ነው። ወይ ወንድሜ አስፋልትማ ዛሬም እና ቤቤ እየሰሩልህ ነው፣ ችግር የለውም። ወይ አስፋልት ህንፃ ነው፣ እነሱ እየሰሩልህ ነው። ምንድን ነው ይሄ ፓርክ ምናምን ሞልቶልሃል። እና ምንድን ነው አይ እዛ እኔ እውነቴን ነው፣ ውጭ ሀገር የሚመጣ ሰው ወራዳ ነው የምልህ እኔ። ሁሉን ላይሆን ይችላል፣ አብዛኛው ወራዳ ነው። ኧረ እዚያ ልብ ይስጠው ይቅር ይበለው መድኃኔዓለም። ዝም ብሎ የሀገር ደንቆሮ ሁላ ተሰብስቦ እዛ ጅል ራሱን የሚያሞኝ የጅል ጥርቅም ነው ያለው። ውጭ ሀገር ብትሄዱ ጅል ፈቃደ ስጋውን 24 ሰዓት እየፈጸመ ራሱን እንደ ጻድቅ የሚያይ ጅል ነው እዛ ተጠራቅሞ ያለ። የሚገርማችሁ ነገር ትናንት እንዲሁ እነዛ ሰዎች እንግድነት ተቀበለውኝ ሳላመሰግናቸው እያልኩ ነበር። የምን ምስጋና ደግሞ ይሄን ይቀበሉ እንግዲህ ይስሙ። ደህና ዋላችሁ። ጅልነታቸውን እንኳን የማውቀው ግን ዋኖቹን አይደለም፣ እዚያ የተቀበሉን አይደለም። ለምን ቢባል አይ ደግነት አይቻለሁ በእውነቱ እንዲህ ቀላል ነው እንዴ ጎንደሬ ማስተናገድ እኮ ያው ዝም ብለህ ግስላ ማስተናገድ ማለት እኮ ጠባይ ችግር ነው። እውነቴን ነው። ጎንደሬ ጎንደሬ ስል ያው እውነተኛውን ጎንደሬ ማለት ነው። ዝም ብለህ ጎንደሬ ነው ብትል የሚሰማ የለም። እውነቴን ነው። በጣም ኩሩ ነን እኮ አይደለም። ይሄን ብላ አልፈልግም፣ ይሄን ልግዛልህ አልፈልግም፣ እዚህ እንሂድ አልፈልግም፣ ችግር አለብህ እንዴ? እንደዛ እኮ ነው ጎንደሬ ማለት። አንተ ምንድን ነው ችግር ይላል። በቃ ዞር በል እኔ የምፈልገው ብቻ ነው የሚሆን አይደል? ይሄ ጎንደሬ ይባላል ካወቅከው ማለት ነው። እና ገንዘብ አትውደዱ። ለምን ቅዱስ ጳውሎስ ተናግሮ የለ አፍቅረ ንዋይ ስርዋ ለኃጢአት፣ ገንዘብ መውደድ የክፋት ሁሉ የኃጢአት ሁሉ ስር ነው ብሎናል። እሺ ለልብኪ ብለን እንጨርስ። ሰላም ለልብኪ ስንኦ ኩልያት ወህሊና። ኩልያት ታውቃላችሁ። አሁን ኩልያት ምን ተብሎ ነው የሚተረጎም? ንገሩኝ። አሁን ግን በምስጢር ለሌላም ይወሰዳል።
ጌታ ኩላሊትን የሚመረምር ሲባል ሁለት አይነት ምስጢር አለው። አንደኛው ኩላሊት ሰውነታችን ላይ የሚያልፈውን ነገር በሙሉ ስለሚያጣራ ብዙ ነገር ይነካል አይደለም? በተለይ ፈሳሽ ነክ ነገሮችን ግን ለአይምሮ ተተርጉሞ ይነገራል። ለአይምሮ ልብ ለምሳሌ ልብ ብለን ስንል አሁን በእውነት ሰው በልቡ ነው እንደሚያስብ አይደለም አይደል? አሁን አባቶቻችን የጠፍቷቸው ነው ማሰቢያችን ልብ ብሎ የሚነግሩን አይደለም። ለበወ ባለው ሄደው ነው። ለበወ የሚባል ግን እና ልብ ሲባል ምን ለማለት ነው? አይምሮ ለማለት ነው። እና ኩልያት ሲባልም እንደዚያ እና ሰላም ለልብኪ ለልብሽ ሰላምታ ምስጋና ስንኦ ኩልያት ወሊና አለ። ከኩልያትና ከህሊናሽ ጋር ተስማምቶ የሚኖር ነው አለ። መስማማቷን እኮ ቅድም የነገርኳቸው ለዚያ ነው። ልቦናዋን ከነዚያ ጋር የተስማማ ያለበት ምክንያት የሰው ልጅ መንታ ጭንቅላት አይደል ያለን እኛ። እመቤታችን እኮ ትልቁ የታደለችው ቅድስናዋ ንጽህናዋ ይሄ ነው አይደል? እኛ ጽድቅ ልስራ በዚህኛው ኃጢአት መጓተት አይደል? ቅዱሳን ራሱ መጓተቱን ያሸነፉ ነው አይደለም? መጓተት የሌለባት እመቤታችን ናት። ህሊናዋ አንድ። ለዛ ነው ነቅሃለው የለባትም ብለን የለ ክፋት የሚያስብ ጭንቅላት የላትም፣ አይወጣም። ጭንቅላቷ አይምሮዋ የእመቤታችን ክፋትን ማሰብ አያስብም የለም። ለዚያ ነው ለአማወትኪ ሰላም። አማወት ምንድን ነው? አንጀት አይደለም? የእመቤታችን ሰላም ለአማወትኪ ብሎ ግን መልክአ ማርያም ላይ ነበልባለ ሐዘን ዘአወአዮ ይላል። ወደ ስትርጉም አንከራ ለአማወትኪ ሰላም ወለንዋየ ውስጥኪ በእሪና። አሁን በማተካከል ለሁሉም ሰላምታ ቀር ለንዋየ ውስጥኪ ማለት ለመጥራት ለመዘርዘር የማይቹ ያሉ ብዙ ነገር ውስጣችን ላይ ያሉ አይደል? የአካል ክፍሎች ለነሱ ሁሉ ሰላምታ ነው። ውስተ ምድረ ርስት አብእኒ ማርያም ቀስተ ደመና፣ የኖ ቀስተ ደመና የተባለች አንድም አምደ ደመና ባለው ለምን መሰላችሁ? በማህሌት ቀስተ ደመና ከሚለው አምደ ደመና የሚለውን ይጠቀማሉ። የዚያ ምክንያት ውስተ ምድረ ርስት አብእኒ ካለ እስራኤልን መርቶ ያገባቸው ቀስተ ደመና ሳይሆን አምደ ደመና አይደል? አዎ በሉ እንጂ ወይ አይደለም በሉ። መርቶ ያደረሳቸው ቀስተ ደመና ለኖ ነው አይደለም? ለነሱ አምደ ደመና ነው። በአምደ ደመና ነው መርሆሙ የምንለው። ስለዚህ ወደ ምድረ ርስት ወደ መንግስተ ሰማያት እመቤቴ አምደ ደመና እስራኤልን የመራቸው የብርሃን ምሰሶ አንቺ ነሽና በዚያ ምሪኝ። በብርሃነ እሳት ኪዳንኪ እንዘ ትመርህኒ ፍና፣ በኪዳንሽ ብርሃን በእሳቱ ብርሃንነት አምደ እሳት ተዘርግቶላቸው እሳቱን ግን ሊሞቁት አይደለም ሊመራቸው ነው አይደል? ለዛ ነው በብርሃነ እሳት ኪዳንኪ እንዘ ትመርህኒ ፍና ጎዳና እየመራሽኝ ወትሴስኒ ዘፍቅርኪ መና ወይም እምፍቅርኪ መና ከፍቅርሽ መና እየመገብሽኝ በአምደ ብርሃን እየመራሽኝ ርስቱን መንግስተ ሰማያትን አውርሽኝ ሲል ነው። የእመቤታችን በረከቷ ይደርብን። አጭር ተአምር። ጽር የሚባል ሀገር ዛሬ ግሪክ ይባላል አይደል? በዚህ በታችኛው ክፍል በአውሮፓ በዚህ በታችኛው ክፍል ወደዚህ ወደ ምስራቁ አቅጣጫ ግን ወደ ደቡብ አቅጣጫ ግሪክ አለ አይደለም? እዚያ ማህበረ መነኮሳት ይኖራሉ እና በራእይ እመቤታችን እየተገለጸች ኢያሪኮ ፊት ለፊት አለ አይደል? ሜዲተራኒያን አቋርጣችሁ ፊት ለፊት ኢያሪኮ አለ። ኢያሪኮ ማለት እዚህ እስራኤል ያለው ማለት ነው። እንዴት ዋላችሁ? እዚህ ፓለስታይን ውስጥ ያለው ወይም የአሁኑ እስራኤል የምንለው አካባቢ ላይ ያለው እዛ አለና በራእይ እየደጋገመች ቤተክርስቲያን ስሩልኝ ትላቸዋለች። ኢያሪኮ ሄዳችሁ ቤተክርስቲያን ስሩልኝ፣ ቦታውን እፈልገዋለሁ፣ የልጄ ፈቃድ ነው ትላቸዋለች። ዝም እየሰሙ አጠገባቸው እና እኔ በእውነት ይህን ታምር መጨረሻው ላይ እንዲሁ ትገርፋቸው ይሆን እያልኩ ነበር። እንዲህ ያለች ዓመቱ ሙሉ ስትናገራቸው ቆይታ ነሐሴ 23 ደረሰ። ያው ነሐሴ 23 ላይ የቅዱስ ዳዊት ግን ብንገናኝም እንኳ ግን ፍልሰታ ጾሙ ስለሚያልፍ ነው ዛሬ የምተርክላችሁ። ነሐሴ 23 ደረሰ። ነሐሴ 23 ተግባራቸውን ሌሊት ከእንቅልፋቸው ተነስተው አገልግሎት ሲያገለግሉ ቆይተው እዛው ከቅጥሩ ውስጥ ነው የሚያድሩት እና እዛ ሄደው አገልግለው ቆይተው አገልግሎት ጨርሰው ሲወጡ አንደኛው ቀድሞ ወጣ ይላል መነኩሴው። አረ ድረሱ ሰው መነኮ ውስጥ ያሉት ተሯሩጦ መጡ። መጥተው አረ ምን ሆንክ ይሉታል። አረ እዩ ይላቸዋል። እነሱም ሲያዩ አረ ተው ምን ቢሉት እነሱም ደንግጠው ማለት ነው። ምክንያቱም ቤተክርስቲያኑ ያለ ኢያሪኮ ነው። ከባህር ዳርቻ የምታስቀምጣቸው እንግዲህ ርቀቱ ከዚህ እንደምን ልበላችሁ፣ ከዚህ ምናልባት ኬንያ ቅርብ ነው፣ ሩቅ እኮ ነው። ሜዲትራኒያን ባህር ሳይፕረስ አለች አይደል? ቆጵሮስ፣ እሱ ሁሉ አልፋችሁ እኮ ነው። እንግዲህ ሜዲትራኒያን ባህርን ወይም የጥንቱን ባህር ኢያሪኮን ተሻግሮ እዚህ ጽንፈ ባህር ላይ መጥተው አባታቸውን እምቢ ሲሉስ ታዲያ በቃ ስሩልኝ አለች፣ እምቢ አለች። ቤተክርስቲያኑ እነሱ ስላሉ የሚገርማቸው ነው። አተ ቅድሳት ነሽ፣ አጸድ ነሽ፣ ምንም የቀረ ነገር የለም። ሁሉን አመጣ በቃ እንዲያውም ጥሩ ነው።
አና አገልጋዩ ተገኘች ቤተክርስቲያኑ። እንዴት ዋላችሁ? ታዲያ አንተ እዚህ ቁጭ ብለህ ትመኛለህ። ልክ እንደተኛ ከነ ቤትህ ከዚች ቆሽቆሽ ያለች ቤትህ ብድግ አድርገህ ዋሽንግተን ዲሲ ወይ ለንደን አይደል? እንዲህ ብለህ ከተመኘህ ደቡብ ሱዳን ነው ስለምትልህ ይቅርብህ። ታዲያ ምኞት ምንድነው? አይ እንደው እዚህ እንደተኛን እንደው ተኝተን ስንነቃ ሀገሪቱ ክፉ ንጉስ አልፎ መልካም ንጉስ ነግሶ ደግ ጳጳስ፣ ጻድቅ ጳጳስ፣ ደግ ንጉስ አግኝተን በሰላሙ ዘመን ተኝተን ብንነቃ ግን ከዚችው ሳንለወጥ ከዚችው ከደብራችን ከስፍራችን ቦታ ከተለወጠ ወደዚያው አይደለም ከለወጠች ወደዚያው ትለወጥ እንጂ ከዚህ የበለጠ ከጎንደር የበለጠ ኢየሩሳሌምም አትበልጣት። ዋሽቼ ነው ትበልጣታለች። ግን ለመኖር አታስመኝም። ኢየሩሳሌም ለመሳለም ነው፣ ለመኖር ገሃነም ናት። እስመ ምድር ገሃነም ለሊባሉ አባ ስብሐት ለአብ ገሃነም ናት። መድኃኔዓለም በቸርነቱ ይማረን፣ የንጹሐንን በረከት ያሳድርብን፣ ብርሃነ ትንሣኤዋን በቸርነቱ ይግለጥልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል። ቆዩ ሳትመርቁ። በአራት ወንጌላውያን ተመድበው ከሚያገለግሉ የማህበሩ አካላት መካከል በዚህ ዓመት በዲግሪ የተመረቁ አባሎቻችን በተማሩት ትምህርት ራሳቸውንና ቤተክርስቲያንና ሀገር እንዲያገለግሉበት እንኳን ደስ አላችሁ ይላል ማህበሩ። አሁን ይህን ሳታማክሩኝ ነው አመጣችሁ ማለት ባልፈልግ ዲግሪ ቅራቅንቦ እኔ ምን አገባኝ። ግን እሺ መቼ ግን እንደዚህ ሲሆን አስፈቅዱ። በእውነቱ ጥሩ ነገር ነው፣ ግን ደግሞ አስፈቅዱ። አንዳንድ ጊዜ ሰው ጠባዩ እንዲህ እንዲህ አይደለ። የሰው ሀገር እጄ ነገር ጎንደሬ ነው ብዬ ነግራችሁ እምቢ የሚባል ነገር እኮ አለ። እውነቴን ነው። እምቢ ማለት ያስተማረን ሐዋርያ እኮ ነው አይደል? እምቢ በሉ ብሏል አይደለም? የያዕቆብ መልእክት ላይ አላለም? ምን ነው ዝም አላችሁ? ጥቅሱን ላንብብላችሁ እንዴ? እምቢ በሉ ብሏል አይደል? ስለዚህ የተጠቀሰውን ስም ጥቂቶቹን የማውቃቸው ለሁሉም ደግሞ ሽልማትም አለ። እናንተ ሰማ እንጂ እኔ 12 ዓመት አስተምሬ አንድ ኩታ ነው፣ እነሱ አንድ ዲግሪ ያዚ ተብሎ። እሺ ጥሩ ነው ለሁሉም። እንግዲህ ያው ልጆች በነገራችሁ ላይ ያው የቤተሰብ ጨዋታ አድርጋችሁ ቁጠሩት እንጂ አሁን የእናንተ መመረቅ ግድ የማይሰጠኝ ሆኖ አይደለም። በእውነቱ ጥሩ ነው፣ እንኳንም ተመረቃችሁ። ደግሞ ለበጎ ነገር ለበጎ ምርቃት ከእግዚአብሔር ከሥላሴ ዘንድ ለሚገኘው በቸርነቱ እንዲያበቃችሁ እመኛለሁኝ። እና አሁን በዚህ መካከል ይምጡ።
ካሉ እነዚህ ስማቸው ይጠራል።
ጥሩ ያው እህቶች ናቸው። አንዱ ሁለት ወንድሞችና ሶስት እህቶች ናቸው። ስለዚህ እህቶችን እዚያው እንዳሉ ይቁሙልንና ስጦታውን ማለት በሁለት ምክንያት፣ አንድ ከምናሳፍራቸው፣ ሁለተኛ በስርዓትም ሴትን ወደ አውደ ምሕረት ከምንጠራ አንዳንድ ጊዜ እኮ ማስተካከያ እናደርጋለን አይደል? በቃ እንደዚያም እናደርጋለን። ማስተካከያ ለምን ሽልማቱ እዚያው እንዳሉ ሆነው ቆመው ይታያሉ። እንመርቃቸውና ከዛ ጉባኤው ሲፈታ መጥተው ከካህኑ እየተሳለሙ ይቀበላሉ። ፎቶም ያነሳ ያለ መቼም እዚህ መጥተው ለፎቶ ተብሎ አይደል መድረክ ላይ መጥቶ ከዓለም ወስደን እግዚአብሔር ይመስገን። ይኸውልህ ምስጋና አድርገህ ስላቀረብኩ እግዚአብሔር አይቀበልም። ከዓለም ያ ነገር አታምጡ። ግን ይሄ ስጦታ መስጠታችሁ ጥሩ ነው። ተምረው ከረቡና ጥሩ ነው። ይሁን። እሺ ምን ታፈጫለሽ? አንዷ አንቺ ነሽ የተመረቅሽ። እሺ እህታችን ሀና መልካሙ፣ በዛ ውስጥ እኔ የምናውቃችሁ ሀና ማነሽ? አለች የለችም? እግዚአብሔር ይስጣት። ጭራሽ የሌለ ሰው ነው የምትሸልሙ። እሺ ማርካቸው ብሩ። እሺ ወንድማችን፣ እሺ ተባረክ፣ እግዚአብሔር ይስጥልን። በኋላ ተሳልመህ ትቀበላለህ። ሳባ ገብረ እግዚአብሔር ተባረኪ። በነገሮች ላይ ሳባ የወንድ ስም ነው፣ ችግር የለውም የሴት ነው። ጥሩ ድሮ ወንድ ነበረ፣ የሴት አድርጋ ተቀየረ። እንግዲህ ተቀየረ ነው፣ ተቀበለናል፣ ችግር የለውም። ጥንት ግን ሳባ ወንድ ነው፣ ግን ጥሩ ነው። ተመስገን ተመስገን ነው እንግዲህ። የለም እግዚአብሔር ይስጠው። እሺ ናርዶስ እንግዲህ ስለዚህ ከእህቶች አንድ ከወንድሞች አንድ ነው የተገኘ ማለት ነው። ለሁሉም እግዚአብሔር አምላክ የተማራችሁትን ትምህርት በጎ ፍሬ የምታፈሩበት ለእግዚአብሔር ርስት ጎዳና ጥቂት የሚረዳበት አገልግሎቱን የምትደግፉበት ያደርግላችሁ። መጽሐፉ ፍትሐ ነገሥት ነው። የንታ በጽሐ ያዘጋጁት ቀድሞ ነባር አገልጋዮች ስትማሩበት የነበረው ማለት ነው።
በነገራችሁ ላይ ይሄ መጽሐፍ የታተመ በዝክረ ቅዱሳን ግማሽ ስፖንሰርነት እንደሆነ እንድታውቁ ፈልጋለሁ። ስራ ለምን ለትውልድ ጠቃሚ ነው። እናንተ ፍትሐ ነገሥት ከተማሩባችሁ በኋላ ቁም ነገረኛ የሆናችሁበት አንዱ ምክንያት እሱ እንደሆነ ታስታውሳላችሁ። ስርዓት እንደውም መጡ እየተባላችሁ አይደለም፣ ግን ፍትሐ ነገሥት ተምራችሁ ተደብቃችሁ ጥሬ ስጋ ስትበሉ እንደነበረ ደግሞ ሰምተናል። አዎ ሰምተናል። እና ለሁሉም መቼስ አይደበቅ። እናንተ ለበላችሁት ደግሞ እኔ ለመናገር ምን ችግር አለ? ለሁሉም እግዚአብሔር ይስጥልን። ተባረኩ፣ ቡሩክ ሁኑ። አሁን መርቁ። ሥላሴ የተመሰገነ ይሁን። ለምስጋና እንነሳ።
በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ። እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅነነ እምኩሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ። ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ አምላከ ሰላም ተረዳነ።
ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። እግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኮቱ ሥላሴ ወትረ ቅዱስ ሰላም ለኪ እንዘ ንሰግድ ለኪ ማርያም ናስተብቍዐኪ አማርና ተማኅፀነኪ ወእንታናመኪ ኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታቤነ ምስለ እግዚአብሔር ዝተአሰይ መንፈሴ በአምላኪ ወዳነ ይስመሪ ማላመቱ ናሆሚ ዘስተብጽ ነቢያተ ቅዱስ ሳይል ለትውልደ ትውልድ ይፈርዎ ግብረ ነብስራቱ ዘረውን ነቢ ለርበው ነስቶም ላይ መናብርቲሁ ማይቢያ ሙሉት ነው እስከ ባረካቱ ላረባን ፍኖ ምራቆሙ ልቡና ተወክፎ ለእስራኤል ኩሉ ወተዘክረ ሳይል ወሰይቤ ነው ለአበዊነ ለአብርሃም ወለዘርኡ እስከ ለዓለመ ዓለም።
ለአበዊነ ለአብርሃም ለአባ ሕርያቆስ ለበለየ ሰብ የተለመነች እመቤታችን ለእኛም ትለመነን። ከልጅ ወዳጇ ማልዳ ታማልደን። መዓቱን በምሕረት ቁጣውን በትዕግስት ይላክልን።
አሜን።
ለመምህራችን ቃለ ሕይወት ያሰማልን።
አሜን።
የአገልግሎት ዘመናቸውን ይባርክልን።
አሜን።
የአባቶች ጸሎት ሳይለይ ጤናቸውን ያድልልን።
አሜን። አሜን።
ለወንድሞቻችንም ቃለ ሕይወት ያሰማልን። ዝማሬ መላእክት ያሰማልን።
አሜን።
እኛም በሰርክ መሸብን ብለን በሰዓቱ ለጸሎት በሰዓቱ ለትምህርት እንድንዘጋጅ የፈቀደልን ፈጣሪ ፍጻሜያችን ያሳምርልን።
አሜን።
ከተዋሕዶ እምነታችን አያናውጸን።
አሜን።
ከጻድቁ አባታችን ከበዓለ መስቀሉ ረድኤት በረከት ያሳትፈን።
አሜን።
ወርሃ ክረምቱን በሰላም ያሸጋግረን። ሱባኤያችን በሰላም ያስፈጽመን።
አሜን።
ሰላም ያሳድረን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ማእሰረ ኃጢአት እግዚአብሔር ይፍታ።
አሜን።
መምህራችን አድሮ መከረን ያስተማረን ክርስቶስ አምላካችን ስሙ ለዘላለም የተመሰገነ ይሁን።
አሜን።
ለመምህራችን ቃለ ሕይወትን ያሰማልን።